ኦርቶዶክስ። እኛ ስላለን የተረጋገጠች አይደለች። ባንኖራት ቤተክርስቲያን ትምህርቷ ሁሉ ጊዜ አማናዊ ነው፣ የሚቀየርላት አይደለም ያለው። ስለዚህ ደጋግማችሁ ደጋግማችሁ ጠይቋቸው። ኢትዮጵያዊ ጃንደረባ ምሳሌ አቅርቡላቸው። ፊልጶስ ካስተማረው በኋላ፣ ትንቢተ ኢሳይያስ ትርጓሜውን ካወቀ በኋላ እነሆ በውሃ እንዳልጠመቅ የሚከለክለኝ ማን ነው ያለው። ይሄ ውሃ ያለው ቃሉ ነው። ወደ ወንዝ ወረዱ አይልም እዛ የማቴዎስ የሐዋርያት ሥራ ምዕራፍ 8 ላይ? ጠይቋቸው ይህንን። ኢትዮጵያዊ ጃንደረባ ካመነ በኋላ ፊልጶስ ምን አለው? አረ የለም፣ ቃሉን አመንክ አይደል እንዴ? ካመንክ እኮ በቃ ቃሉ ራሱ ጥምቀት የተባለ እኮ ቃሉን ነው ያለው። እንደዛ ብሎ የመለሰለት። በውሃ እንዳልጠመቅ የሚከለክለኝ ማን ነው ብሎ ጠየቀው። በጣም የሚገርም ጥያቄ ጠየቀው። በውሃ እንዳልጠመቅ የሚከለክለኝ ማን ነው ሲለው በፍጹም ልብ ብታመን ተፈቅዶልሃል። ስሙን ጠቀሰው፣ በውሃ እንዳልጠመቅ። ሁለቱም ወደ ወንዝ ወረዱ፣ በውሃም አጠመቀው። ከዛስ ፊልጶስ ከሱ ተነጠቀ። የውሃ ጥምቀትን ማንም ከውሃና ከመንፈስ ካልተወለደ በቀር የሚለው ውሃ የሚለውን የእግዚአብሔር ቃል ለማለት ፈልጎ ነው ብሎ የተረጎመ አንድ church fathers የለም። አንድ መጽሐፍ ቅዱስም እንደዛ አይልም። የቀደምት አባት ትርጓሜ እንደዛ አይልም። ታዲያ ማን ነው ያለው? ይህንን ጠይቋቸው። አሁን ዝም ብሎ ብቻ ጨፍኖ ኢየሱስ ጌታ ነው ምናምን አይደለም። ጠይቋቸው። ወዴት ነው እየመራችሁን ያላችሁት? ኦርቶዶክሶችን እንተዋቸውና መጀመሪያ እኛ ትምህርታችን መጽሐፍ ቅዱሳዊ ነው ብላችሁ ጠይቋቸው። በእኛ ትችት ለምን ትመሰረታላችሁ እናንተ እንዴ? የእስልምና ስህተት ማውራት ኦርቶዶክሳዊነት ትክክለኛነት ማረጋገጫ ነው እንዴ? እኛ አሁን እንደዛ ብለን ትቀበሉናላችሁ እናንተ? ቀን ሙሉ የእስልምና ስህተት እየተናገርን ብንውል ከዛ አይ ኦርቶዶክስ እኮ ትክክል ናቸው ትላላችሁ እናንተ ፕሮቴስታንቶች። የአንድን ቤተ እምነት ስህተት መናገር የራስን መመስከር ነው እንዴ? የራስ እኮ የሚመሰከረው በራስ ነው። ሚስጥረ ስላሴ ላይ ያላችሁ ትምህርት ምን ይመስላል? ልክ ሌላ ቤተ እምነት ሳትነካካ እኛ ባክቴሪያ እንዴ በሆነ እምነት ጥገኛ የምንሆነው? ተዉትና እስኪ የራሳችሁ doctrine ምን ይላል? ከማንም ጋር ሳትነካኩ፣ ፕሮቴስታንት ሙስሊሞችን ሳይነካ፣ ኦርቶዶክስን ሳይነካ፣ Jehovah Witness ኦችን ሳይነካ፣ ሌሎችን ሳይነካ እስኪ ራሱን ችሎ ሚስጥረ ስላሴ ላይ ምንድን ነው አዕማድ የሚባሉ ትምህርቶች ምንድን ናቸው? የፕሮቴስታንት ቤተ እምነት የአስተምህሮቶቹ pillar ኦቹ ምንድን ናቸው? ምሰሶ አምዶቹ ስንት ናቸው? እኛ አምስቱ አዕማደ ምስጢራት አሉ፣ ሰባቱ ምስጢራት ቤተክርስቲያን አሉ። እናንተ ጋር አምድ የሚባሉት ምንድን ናቸው? መሰረቶች የሚባሉት የነገር ሃይማኖታችሁ የ doctrine ኣችሁ መሰረቶች ምንድን ናቸው? ያውም ደግሞ ፕሮቴስታንቶች የጋራ መግባቢያ የሆነላችሁ መሰረተ ክርስቶስ ሌላ ነው የምትለው፣ ያቺ ቤተ ሌላ ትላለች። የየግል አቋሙ ይናገራል። ፓስተሩ ይመጣል፣ የገባውና የተረዳውን ይናገራል። ሁሉም የሚናገረው የገባውን ነው፣ የተረዳውን የገባውን ነው የሚያወራው። እኛ ጋር የገባውን የለም። ከየት አመጣኸው? ዘማርያም ይህን የምታስተምረው ከየት አመጣኸው? የትኛው አንድምታ ላይ የትኛው አባት ማን የሚባል መምህር አስተምህሮ ነው? ጥያቄዎች አሉ። ከየት አገኘኸው? የግል መረዳት አይፈቀድማ እኛ ጋር የግል ግንዛቤ የግል understanding አይፈቀድም፣ ክልክል ነው። ምክንያቱም እኔ የገባኝ ነገር ስህተት ሊሆን ይችላል። እዚህ ምንጭ ያስፈልገኛል። እናንተም ልጅ ጠይቋቸው። አንተ ፓስተር ነህ፣ ከአንተ በፊት ይህንን እንዲህ ብሎ የተረጎመ ማን አለ በሏቸው። ያም ሲመጣ ግልብጥ የምትሉ ከሆነ፣ ያም ሲመጣ የሚገለብጣችሁ ከሆነ በመጣው ፓስተር አስተሳሰብ ልክ እንዴት ትጠመዛላችሁ እናንተ? ስለዚህ ዞር ብላችሁ ቤተ እምነታችሁን ጎብኙ ነው። ቤተ እምነታችሁን እዩት ነው። ይሄ ለፕሮቴስታንቶች የቤት ስራ ነው። በቃ ከኛ ውጡና የራሳችሁን ቆማችሁ እዩ። እኛ ጋር ብትመጡ እኮ እናንተ ጋር ለምናወራው አንድ ሰው ሲመጣ አምስቱ አዕማደ ምስጢራት አለቀ። ምስጢረ ስላሴ ጥገኛ አይደለንማ እኛ የራሳችን ፕሮቴስታንት ሉተርን ሳንጠቅስ ምስጢረ ስላሴ ፍትፍት አድርጋ ቤተክርስቲያን ታስተምረናለች። ሃይማኖተ አበው ላይ ምስጢረ ስላሴ፣ ምስጢረ ስጋዌን፣ ነገረ ተዋህዶን ቅምር አድርጋ ጥንቅቅ አድርጋ ታስተምረናለች። ስጋዌም ልክ እንደዛ የአምላክ ሰው መሆን ሃይማኖቷ ላይ ቁጭ ብሏል።
ሚስጥረ ጥምቀታችን፣ ሚስጥረ ትንሣኤ ሙታናችን፣ ሰባቱ ምስጢራት ቤተክርስቲያን ልክ እንደዚሁ ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ሚስጥረ ተክሊል፣ ሚስጥረ ክህነት፣ ሚስጥረ ቀንዲልን በሙሉ ትምህርቶቻችን በሙሉ ከአንዱ ከአንዱ ቤተ እምነት ላይ ምንም ነገር ሳይነካካ ራሱን ችሎ ትምህርት አለው። Church sacraments ተብሎ ሚስጥራተ ቤተክርስቲያን ተብሎ ይሰጣል። እናንተም እንዲጠይቋቸው እንዴ ኦርቶዶክስ ባትኖር ኖሮ እናንተ ምን ልታስተምሩ ነው? እሺ እኛ የለንም። እሺ ገድላት ድርሳናት የሉም እንበል። ምን ላይ ነው የምታስተምሩት እናንተ? እሺ ምን ስታስተምሩ ትውላላችሁ? እሺ ገድላት ድርሳናት ቀን ሙሉ ሲሰደቡ ይውላሉ። እነሱ ባይኖሩ የእናንተ እንጀራ ምንድን ነው የሚሆነው? እንዴት ሰው በስድብ ላይ እንዴት ይቆማል? ተዉት እስቲ ተአምረ ማርያምን ተዉትና እስቲ ገድለ ድርሳናትን እስቲ የራሳችሁ የምትሉት ትምህርት ሲንገሩን በቃ እሱን ስትናገሩ ብቻ ዋሉ። ስለ ክርስቶስ መስበክ ያስፈልግ የለ ትሎ የለ ስለ እሱ ሰብኩ እስቲ ዋሉ። እስቲ መጽሐፍ ቅዱስ የሚለውን ነገረ ክርስቶስን እስቲ ስትናገሩ ዋሉ። ይሰለቻል ስለ እሱ መናገር? በቃ ስለ እሱ ስትናገሩ ዋሉ። እስቲ የኛ ነገረ ክርስቶስ የፕሮቴስታንቶች እንዲህ ነው የምንሰብከው ብላችሁ ስለ እሱ ቀን ሙሉ ስታወሩ ዋሉ። ተዋቸው ገድላት ድርሳናትን ለእኛ ተዋቸው፣ የእኛ አይደለም ተዋቸው ለእኛ። እስቲ እናንተ የራሳችሁ መጀመሪያ ሰብካችሁ መጀመሪያ ድነት ይታጣል ወይስ አይታጣም የሚለውን መጀመሪያ አንድ አድርጉት። እሱ መጀመሪያ የሕፃናት ጥምቀት የጋራ አቋም ይኖራችሁ። አጋንንታዊ ትምህርት ናቸው ብላ የምትናገረው ቤተክርስቲያን መጀመሪያ ሲጠይቋት እሷን፣ ከዛ ኦርቶዶክስን ጠይቋታላችሁ። ስለዚህ ደግማችሁ ደጋግማችሁ የራሳችሁን ቤተ እምነት አስተምህሮ፣ ትምህርት፣ ምንነትን አጥሩ። ከዛ ኦርቶዶክስ ጋር ይደረሳል። ስለዚህ ጠይቁ ነው። ልክ እኛ እንደምናወራው እኛ ቋሚ ትምህርት አለን፣ ሰንበት የምንማርበት አለ፣ ቴዎሎጂ የምንማርበት አለ። አሁን እኮ እንደውም እኮ መናፍቅ እኮ የለም። አሁን እዚህ ሃይማኖተ አበው ብትመለከቱ የእናንተ ስም እኮ ድራሹም የለም። የእናንተ ራሱ ለአቅመ ምንፍቅና የሚደርስ አይደለም። አርዮስ በነበረበት፣ ፎጢኖስ በነበረበት፣ እነ ሰባሊዮስ በነበሩበት፣ እነ ንስጥሮስ ባሉበት፣ እነ መቅዶኒዎስ ባሉበት ከባድ ከባድ መናፍቅ እኮ ነበር። እነሱ እንኳን መናፍቅ ባልንበት በእነሱ አፍ እናንተ እንዴት እንጠራለን? አርዮስ ራሱ እኮ ይቀየመናል። እኔንም መናፍቅ እነሱንም መናፍቅ እንዴት ትላላችሁ ነው የሚለን። አይሆንም እኮ፣ ለምንፍቅና የሚበቃ እኮ አይደለም። ማርያም ታማልዳለች፣ እሷ አታማልድም። ቀን ሙሉ ሰው ታወራላችሁ እና እየደጋገማችሁ ጊዜ አትግደሉ ለማለት ባጭሩ። ስራ ፈቶችም አትሆኑ። በማይመለከታችሁ ነገር እያወራችሁ የምታተርፉት ጥላቻን ነው፣ ጥላቻን ነው። ግን በጣም የሚገርም ሁኔታ ደግሞ አብዛኛው ፕሮቴስታንት ደግሞ አሁን ኦርቶዶክስን ጆሮ ጥሎ እየሰማ ነው ያለው። አሁን ወንጌል አያነቡም ብትሏቸው ስድብ እንደሆነ ያውቃሉ፣ ትችት እንደሆነ ያውቃሉ፣ ቅናት እንደሆነ ያውቃሉ፣ ያውቃሉ። በቃ እኛ ጋር እኮ እንደዛ የሚያደርግ ሰው ካለ እኮ እንዴት እንደምንናገረው ታውቃላችሁ። ቀን ሙሉ የፕሮቴስታንቶችን ነገር ሲሳደብ የሚውል ሰው ብናገኝ ተው አንተ ቀንስ፣ እንደዚህ አይባልም፣ ትምህርቱ ላይ አተኩሩ ይባላል። እኔ እንኳን እንደዛ ባደርግ ወንድሞቼ ዝም አይሉኝም። ተው እንጂ ዘማርያም በዛ እኮ እንዴ፣ ቀን ሙሉ በቃ ፕሮቴስታንቶችን ብቻ በየቀኑ ስትሳደብ ትውላለህ እንዴ፣ ቋሚ ትምህርት አታስተምርም እንዴ ይሉኝ። አይታችኋል። በነቀፌታ ላይ የተመሰረተ አስተምሮ ላይ ስለሌለን እኮ እንደዛ የሚናገሩኝ እኔን። በትችት ላይ የሚመሰረት ኦርቶዶክስ የለማ። ስንጠየቅ ጥያቄ ነው የምንመልሰው። እኛ አሁን ገድላት ድርሳናት ላይ መልስ የምንመልሰው በቋሚነት ምላሽ ስለሚያስፈልገን ስለተጠየቅን እኮ ነው። እናንተን ለመንቆር ለማሳጣት እኮ አይደለም። እናንተ መጽሐፍቶቹ ለማሳጣት ስትሞክሩ የለም አማናዊነታቸው ይሄ ነው ብለን እናረጋግጣለን እንጂ እናንተ ልናበሽቃችሁ ልናናዳችሁ ወድናል መልስ የምንሰጠው ሲጀመር። አንድም ቦታ ላይ በቁጣ፣ አንድም ቦታ ላይ በትችት፣ በነቀፌታ፣ በማጥላላት የእውቀት እንኳን gap እንዳለ እንኳን እያወቅን፣ የግዕዝ እንኳን የቋንቋ እጥረት እንዳለ እንኳን እያወቅን እንኳን አንሳለቅም። ይሄ በቃ የግዕዝ እውቀት ማነስ ነው ብለን ወደ መልሱ ነው የምንሄደው። እናንተ ብትሆኑ ይህን ነገር ያገኛችሁት እንዴት እንደምታደርጉት እናውቃለን። እና ቀን ሙሉ ፉከራ አንደኛ እድሜያችንም አይደለም።
ልብ ያለው ሰው ይግባ። እንደዚህ በቃ ቀረ። ይሄ በቃ አሁን ይሄ የቀረ እኮ ፋሽን ነው። ይቻላል። በቃ ለትንሽ ጊዜ ፕሮቴስታንቶችን ለማጽናናት ገድላት ድርሳናትን እየቆረጣችሁ ይኸው ተክለ ሃይማኖት ገድል ይኸው ገጽ እዚህ ላይ ይባላል። ነገ ግን ያነበዋል። ነገ ቤተክርስቲያኒቷን ይረዳታል። ነገ ይገነዘባል። ነገ ይጠጋል። የዛን ጊዜ የት ትገባላችሁ? ለጊዜው view ልታገኙ ትችላላችሁ። Gift ይገኝ ይሆናል። Follower ሊያበዛላችሁ ይችላል። እውነት ግን በላይ ግን ትጠየቃላችሁ። በቃ የውሸት ነገር አትናገሩ። ቢያንስ minimum እንኳን ጠይቋት ቤተክርስቲያኒቷን። ሰው እንዴት አንብቦ በገባው ነገር እንዴት ይናገራል? መጽሐፍ ቅዱስ ላይ እኮ የለመዳችሁትን ነገር እኮ ነው አዋልድ መጽሐፍት ላይ የምትናገሩት ያላችሁት እናንተ። እዚህ ገድለ ተክለ ሃይማኖት ላይ እኮ እናንተ የምታነሱት መጽሐፍ ቅዱስ ላይ የለመዳችሁትን እኮ ነው። መጽሐፍ ቅዱስ ላይ የለመዳችሁትን የግል አረዳድ፣ የግል ግንዛቤ አመጣችሁትና ያንን ቀጥታ አዋልድ መጽሐፍት ላይ ያስቀመጣችሁት። ገና መጽሐፍ ቅዱስን በቅጡ ሳትረዱት፣ ገና መጽሐፍ ቅዱስን በአበው ትምህርት ሳታዩት ያንን understanding በገድላት ድርሳናት ላይ መጣ። ክፉ ልማድ አይታችሁ የት እንደሚከት። ከዛ መረዳት፣ ከዛ ማንኛውም እናንተ ጋር ሲገባ 30 ፕሮቴስታንት ብናስገባ 30 አይነት ምልከታ። ስለዚህ ጠይቋቸው ወንድሞቻችን እህቶቻችን ፕሮቴስታንቶች። አሁን ዝም ብላ church ደርሳችሁ የአምልኮ ጊዜ፣ የጸሎት ጊዜ፣ ልዩ ተአምራታዊ ጊዜ በዚህ አትሸወዱ። ጠይቋቸው። ምን እያላችሁን ነው? መጽሐፍ ቅዱስ ስለ እምነት ምን ይላል? እምነት ብቻ የሚል ትምህርት አለ መጽሐፍ ቅዱስ ላይ? አምስቱን ሶላዎች ጠይቋቸው። እምነት ብቻ የሚል አለ ወይስ ካፈርኩ አይመልሰኝ ነው? አንድ ቦታ ላይ እንኳን ልክ እናንተ እንደምትጠይቁን እኛማ እስቲ ዛሬ ማርያም ታማልዳለች የሚል ጥቅስ አምጣልኝና ዛሬ ኦርቶዶክስ ሆናለሁ። ቃል በቃል ከተጻፈልኝ ዛሬ ኦርቶዶክስ ሆናለሁ ትላላችሁ። ትወዳላችሁ ማለት ነው ቃል በቃል የሚጻፍ ነገር። እኛ ግን ቃል በቃል ስንጠይቃችሁ ግን ታኮርፋላችሁ። ለምን? እናንተ ስትጠይቁን ትክክል ቃል በቃል፣ እኛ ስንጠይቅ ደግሞ ስህተት እንዴት ይሆናል? እናንተ እኮ ናችሁ ቃል በቃል እንደዚህ የሚል ካመጣልኝ ኦርቶዶክስ ሆናለሁ። እስቲ እናንተ ቃል በቃል እምነት ብቻ የሚል የት አለ? ቃል በቃል ማለት ነው የለም። አንድም ቦታ መጽሐፍ ቅዱስ ላይ እምነት ብቻ የሚል የለም። መጽሐፍ ቅዱስ ብቻ የሚል አንድ ነገር የለም። ክብር ለእግዚአብሔር ብቻ የሚል አንድ ቦታ የለም። ስግደት ለእግዚአብሔር ብቻ የሚል አንድ ቦታ የለም። ጸጋ ብቻ የሚል አንድ ቦታ የለም። ከየት መጣ እናንተ? ይሄው ቃል በቃል እንደዚህ የሚል አለ፣ እስቲ ያምጡልን። እናንተ ቃል በቃል እኛ ስጠይቁን መልሱን ትፈልጋላችሁ። ቃል በቃሉ ሐሳብ ስናብራራ በፍጹም አይቻልም፣ ቃሉን አምጣውን አለ የምትፈልጉት። እስቲ ቃሉን አምጡት፣ ቃል በቃል እንደዛ የሚል እንዲጠይቋቸው ቃሉ እንዴት እንደሚመር ታውቁታላችሁ። እናንተ ስጠይቁት ቃል በቃል ትፈልጋለህ። እኛ ስጠይቅን አይ እንደዛ አትበል፣ እንደዚህማ ካልክማ ስህተት ነው ትላላችሁ። ለእናንተ ጊዜ ይቻላል ማለት ነው። እናንተ ቃል በቃል ጠይቆ የእናንተ ትክክል ነው። እኛ ቃል በቃል ጠይቅ ስህተት ነው የሚሆነው። ይህ ጤነኛ ጭንቅላት ነው የራሱ በራሱ። እስቲ ወደ ድንግል ማርያም የጸለየ አንድ ጥቅስ አምጣልኝና ዛሬ ኦርቶዶክስ ሆናለሁ። እስቲ ወደ መንፈስ ቅዱስ የጸለየ እስቲ አንድ ሰው ንገሩን እስቲ፣ ወይ ከሐዋርያት ወይ ከነቢያት ወደ መንፈስ ቅዱስ የጸለየ እስቲ። የለም እኮ። ያ ማለት ወደ እግዚአብሔር መንፈስ ቅዱስ መጸለይ አያስፈልግም ማለት ነው። እግዚአብሔር መንፈስ ቅዱስ ከሶስቱ አካላት አንዱ አካል አይደለም እንዴ? ራሱ እግዚአብሔር ፈጣሪ አይደለም እንዴ እግዚአብሔር መንፈስ ቅዱስ? ስለዚህ ወደ እግዚአብሔር መንፈስ ቅዱስ እንደተጸለየ የሚያሳይ ነገር የለም ማለት ወደ እግዚአብሔር መንፈስ ቅዱስ አይጸለይም ማለት ነው። አንድም ቦታ ላይ የለም እንደዛ የሚል። ስለዚህ አያስፈልግም ማለት ነው። አንድ ነገር አልተጻፈም ማለት ያ ነገር የለም ማለት ነው። መጽሐፍ ቅዱስ ዝም ያለውን ዝም በሉት ምን አላችሁ? መጽሐፍ ቅዱስ እኮ ስላሴ የሚል እኮ 66 መጽሐፍ ቅዱስ ላይ እኮ የለም። እናንተ በያዛችሁ በምታምኑበት 66 መጽሐፍ ቅዱስ ላይ እኮ ስላሴ የሚል ቃል የለም። ሁለተኛ ደግሞ ስላሴ አንድም ሶስትም ብሎ አያብራራም። ስላሴ በዚህ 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 አንድ ናቸው፣ በዚህ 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 ሶስት ናቸው የሚል ነገር እኮ የለም። ግን በስላሴ የምታምኑ ደግሞ ፕሮቴስታንቶች ደግሞ አላችሁ። መጽሐፍ ቅዱስ ዝም ያለውን ነገር ዝም እንበል፣ ስለ ስላሴ ዝም ትላላችሁ? ስለ ስላሴ ከየት አገኛችሁት? በመለኮት በአገዛዝ በስልጣን አንድ ናቸው። በምን አውቀን?
ተብራርቶ ነው እንጂ በግልጽ ስላሴ በስም በአካል በግብር ሶስት ናቸው፣ በመለኮት በአገዛዝ ይህን ዓለም ፈጥሮ በመግዛት አንድ ናቸው የሚል መጽሐፍ ላይ ተጽፎ እናገኛለን ቃል በቃል። ግን በሚስጥረ ስላሴ ትምህርት ግን ታምናላችሁ። ምንም እንኳን የዋዠቀ እንኳን ቢኖራችሁ ማለት ነው፣ ወጥነት እንኳን ባይኖረውም ማለት ነው፣ ከ Only Jesus ኦች ውጪ ማለት ነው። አንድ ገጽ ነው የሚል Only Jesus አጠገብ አቅፈህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ገድልና ድርሳን ስተች ይውላል አንድ ሰው። እስቲ እግዚአብሔር ያሳያችሁ። ከአቡነ ተክለ ሃይማኖትና ከስላሴ ማን ይበልጣል? ስላሴ አይበልጡ? በስላሴ ላይ አንድ ገጽ የሚለውን Only Jesus አጠገብ ላይ ቁጭ አድርገህ ገድለ ተክለ ሃይማኖትን ለመስደብ ቀን ሙሉ መዋል ምን አይነት morality ነው? የሚከብደው ምስጢረ ስላሴ ክህደት እዛ ጋር እየተነገረ ምን አይነት ጭንቅላት ነው ይሄ? Only Jesus እኮ ነው። በሆነ ጊዜ አብ ነበረ፣ ራሱ ተለውጦ ወልድ ሆነ፣ ራሱ ተለውጦ መንፈስ ቅዱስ ሆነ። አንድ ገጽ ነው፣ ስሙን እየቀያየረ ነው እንጂ እያለ የሰባሊዮስን ትምህርት የሚያስተምር አጠገብ ላይ እያለ Only Jesus አብረህ ከእሱ ጋር ኮንፈረንስ አዘጋጃለህ። በስላሴ አምናለሁና አላምንም የሚል ሰው አብሮ ኮንፈረንስ ያዘጋጃል፣ አብሮ አንድ ጉባኤ ይቀመጣል። ምስጢረ ስላሴ ዶግማ አይደለ እንዴ? ይህንን ሳትቃወመው ተአምረ ማርያም ቀን ሙሉ ሲሰድቡ መዋል fair ነው? ስለ እሱ ስትናገር እስቲ ዋል፣ በየቀኑ ተናገር እስቲ። ምክንያቱም ስላሴ ዶግማ ነዋ። እግዚአብሔር እኮ ነው፣ ፈጣሪ እኮ ነው። አብም ወልድም መንፈስ ቅዱስ እኮ ፈጣሪ ነው። ከሶስቱ አካላት እኮ ፍጡር የለም። ስለ እሱ ስትመሰክሩ ሲዋሉ ቀን ሙሉ አጠገባችሁ እኮ ነው ያሉት። በወንጌል እናምናለን ኢየሱስ ብቻ እያለ ያለ እኮ Only Jesus እኮ አለ አጠገብህ። ስለ እሱ ስትናገር ተሳስተሃል። ከገድላት ድርሳናት በፊት እስቲ እሱ ላይ ዝመት እስቲ። ሚስጥረ ስላሴ እኮ አዋልድ መጽሐፍት ውስጥ የሚካተቱ እኮ አይደሉም። ዶግማ ነው ሚስጥረ ስላሴ። ከአምስቱ አዕማደ ምስጢራት አንዱና የመጀመሪያው ሚስጥረ ስላሴ ነው። ሚስጥረ ስላሴ ከተናደማ ምን አለ? ስለምን ገድል፣ ስለምን ተአምር፣ ስለምን ድርሳን እናወራለን? Basement ም የለንም እኮ፣ ምን ላይ ተቀምጠን? ሚስጥረ ስላሴ ከተበላሸ በኋላ ስለ የትኛው ቅዱስ ጻድቅ እናወራለን? ስለ የትኛውስ ደግሞ ጻድቅ ገድልና ድርሳን እናወራለን? ምን ላይ ቆመን? ሚስጥረ ስላሴን ስናቅ እኮ ነው ከሶስቱ አካል አንዱ አካል ማዋረዳችን አይቶ በስጋ ማርያም ተገልጾ ሞቶ አዳነን የምንለው እኮ ሚስጥረ ስላሴ ስናውቀው ነው። ሚስጥረ ስላሴ ግን አፋልሶ የሚያስተምር ግን አጠገብህ አለ። ይህንን ዝም ብለህ ውለኸው ግን ደግሞ የጋራ ኮንፈረንስ ደግሞ አለ። መስቀል አደባባይ ላይ ግን በጋራ ትጸልያለህ። ምን የጋራ ነገር አለህና? ችግር የለውም። ኦርቶዶክስን ከጠላ በስላሴ ባያምንም ችግር የለውም። ስላሴን አንድ ገጽ ማለት አንተ እዚህ ገድለ ተክለ ሃይማኖት ላይ አገኘው ከምትለው ስህተት ይሄኛው ይበልጣል። ያ ተራ ነገር ነው። የሚስጥረ ስላሴ ክደት ተራ ነገር ነው። ያ ነው የእግዚአብሔር ቃል ካንገበገበ ማውራት ያለብን ከመጀመሪያው ነው። አንድ ሰው ሚስጥረ ስላሴን ከካደ በኋላ ስለ የትኛውም ቅዱስ አይወራም። Even እኛ church fathers የምንላቸው እኮ በ doctrine ጉዳይ ላይ ልዩነት አንቀበልም። ስላሴ አንድም ሶስትም የትኛውም church father እነዚህ ማለት አለበት። የትኛውም ማለት ነው። ከ apostolic fathers አንስተን እስከ ዛሬ ዘመን ካሉ ሊቀ ሊቃውንት መጨረሻ ድረስ ሚስጥረ ስላሴ አንድም ሶስት ማለት አለበት እንጂ አንድ ሊቅ አንድም አራትም ብሎ ስላሴ አንዱ ደግሞ አንድ ሶስት ማለት የለም። ሚስጥረ ስላሴ ከተናደ በኋላ የዛን አባት ምንም ነገር አንሰማም። ቤተክርስቲያናችን ያን ያክል የምትመነጥር ናት። ያን ያክል የምትመለከት ናት። የከፋ ነገር ውስጣችሁ ላይ ተቀምጦ ያንን አስተካክሉ። የኦርቶዶክስ እንደዚህ በቃ እንደዚህ የሚጠጡትን ቄሶች ምናምን እንደዚህ ጥምጣም አድርገው ምናምን ቤተ አይሁድ ማለት ነው። ቄሶችም እኮ አይደሉም፣ ቤተ አይሁድ ናቸው። ፈላሻዎች እስራኤሎቹ ጥምጣም ያደርጋሉ፣ ባህላቸው ነው።
እና ጠላ እየጠጡ ጠጅ እየጠጡ ምናምን እስክስታ ያነሱና በሱ ይሳለቃሉ። እንበልና ቄሶች እንኳ ቢሆኑ የእኛ ጠጥተው ከመስከር ይልቅ ሳር የሚያስግጠው አያሳስብም? ሶፍት የሚያበላ አያሳፍርም? Church ውስጥ ኳስ ሲጫወቱ ሲራገጡ የሚያሳየው አያሳፍርም? አይ ለጌታ ቀንተን ነው ካላችሁ እኩል እኩል መቅናት ያለባችሁ። አይታችኋል። ባለፈው live ላይ ገብተን እንዴት ዲያቆናት ስንናገር እንደነበረ እኛ ለእናንተ ብለን አይደለም፣ ለራሳችን ብለን ነዋ። እንዲህ live ላይ ገብተን እኮ የተናገርነው ይሄንን የእናንተን እኮ አይደለም የራሳችንን። እስቲ በራሳችን ላይ እንዝመት። እስቲ እናንተም እንደዚህ አድርጉ። ሐሰተኛ በሚባሉ ፓየሮቻችሁ በእናንተ እንኳን በጣም ጫፍ የረገጠውን ስነ ምግባር ብልሹነት እስቲ እያወገዛችሁ እስቲ ዋሉ። ይህንን ልማድ አዳብሩት እና ቤተክርስቲያኒቷ የማትለውን ነገር ቤተክርስቲያኒቷን ሳትጠይቋት ይቻላል። ለጊዜው ገንዘብ እየተከፈላቸው የተሐድሶ መናፍቃን መረጃ እየተሰጣቸው አበል እየተከፈላቸው በጥቅማ ጥቅም እንደው ትንሽ የችን ግዕዝ አለች ደግሞ መከረኛ ከወጡ በኋላ ጥምጣማቸውን አድርገው ምናምን ሲቆም ምናምን ነገር እንደ መርጌታ መስለው ምናምን ቢገባው እኮ ነው ምናምን እንዲባል ማለት ነው። ከዛ በቃ ግዕዝ አዋቂ ነው እንዲባል ለትንሽ ጊዜ ነው። በነገራችን ላይ እንደዚህ የዋሆን ለማታለል ብቻ ሌላ ምንም አትሰሩም እኮ። ቀን ሙሉ ሰው መጽሐፈ ዚቅ ሲተች ይውላል እንዴ? እና በጣም ነው የሚገርመው። ቅድም ምን አይቻለሁ? እስኪ መጽሐፈ ዚቅ ወመዝሙር ላይ ይጠቅሳል ሰውየው። በጣም የሚገርም ነው። እንደ ጥምጣም አድርጓል እንግዲህ ከኛ ወጥቷል። የታድሶ መናፍቅ ነው ወጥቷል። ጥምጣም አድርጎ ነው የሚናገረው። እና በጥር ሚካኤል ላይ መጽሐፈ ዚቅ ላይ ሚካኤል ኢየሱስ ክርስቶስን እሴብሐከ አመሰግንሃለሁ ብሎታል። ግን ደግሞ የነሐሴ ደግሞ ስትመለከቱት የሚካኤል ቀን ይላል አብ ነው እንጂ ያመሰገነው ወልድን ሚካኤል እኮ አይደለም ያመሰገነው ይላል። ሎቱ ስብሐት። ሚካኤል ክርስቶስን ያለም የማያመሰግንበት ጊዜ አለ እንዴ? ምን በጥምቀቱ ብቻ በልደቱስ ቢሆን በሞቱስ ቢሆን ሚካኤል አርመመ ወገብርኤል ተደመ አለ። ወረብም እኮ አለን እኮ አመ ይሰቅልዎ አይሁድ ለእግዚእነ የሚለው ሚካኤል ተደመ ሚካኤል አርመመ ወገብርኤል ተደመ እኮ ነው የምንለው። ሚካኤል እግዚአብሔርን የማያመሰግንበት ጊዜ አለ። ክርስቶስን የማያመሰግንበት ጊዜ አለ። አካላዊ ቃል በድንግል ማርያም ማህፀን ሲቀረጽ ሲጸነስ የቅዱስ ሚካኤልና የመላእክቱ ምስጋና ተቋርጧል። ለእሱ የሚቀርበው ምስጋና ተቋርጧል። ሲወለድ ሲያድግ፣ በቤተ መቅደስ ሲመላለስ፣ በዚህ ምድር ላይ ሲመላለስ፣ ለእኛ ብሎ ሲሞት የቅዱስ ሚካኤል ምስጋና ለወልድ የሚቀርበው ተቋርጧል እንዴ? በጣም ያሳዝናል። ይሄ በጣም አሳፋሪ ነው። እና የነሐሴ ዚቅ ምን አለ ደግሞ? አብ ወልድን የምወደው ልጅ አለ። በደብረ ታቦርም እያለ ሚካኤል አመሰገነው። አሁን ሚካኤል መች ምስጋና ይቋረጣልና ለከ ኃይለ እያሉ ማለት ነው። ለአንተ ምስጋና ይገባል ለከ ኃይለ እያሉ ያመሰግኑታል። ይህንን እንግዲህ አስቡ፣ ተመልከቱ። መሪጌታ ነኝ ብሎ መጽሐፈ ዚቅን ለመተቸት ነው። እንዴት ሚካኤል እኮ ያመሰገነው ኢየሱስ ክርስቶስን እኮ ነው። እንዴት ክርስቶስ ሲጠመቅ ሚካኤል አመሰገነው እንዴት ይባላል? ጤነኛ ናችሁ ግን በእውነት ከአይምሯችሁ ጋር ናችሁ ግን የእምነት እውነት አሁን አንተ ግዕዝ ችለህ አሁን የምታወራው ይሄንን በጣም ያሳዝናል። መላእክቱም ያገለግሉት ነበር የለ እንዴ? መላእክቱ እኮ ያገለግሉት ነበር። ከጾመ ከጸለየ በኋላ መላእክት አላገለገሉትም? የመላእክት ምስጋና ክርስቶስ በዚህ ምድር ላይ ሲመላለስ ተቋርጦ ነበረ? ለእሱ የሚቀርበው ምስጋና ምን አይነት ጭንቅላት ነው ይሄ? ክርስቶስ ሲወለድ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ላይ በሰማይ ለእግዚአብሔር ምስጋና ይሁን በምድርም ለሰው ልጆች በጎ ፈቃድ እያሉ አላመሰገኑትም? ይሄ ምስጋና ይቋረጣል እንዴ? አምላክ እኮ ነው ክርስቶስ፣ ፈጣሪያችን እኮ ነው፣ እግዚአብሔር እኮ ነው። በስጋ ማርያም ስለተገለጠ ለእሱ የሚቀርበው ምስጋና ይቋረጣል እንዴ? ለሰከንድ ለደቂቃዎች ይቋረጣል እንዴ?
ለማይክሮ ሰከንድ ይቋረጣል እንዴ? ምን ሲጠመቅና ምን በደብረ ታቦር ሁሌ ነው የሚያመሰግነው? እንዳው እኮ እንከን ለመፈለግ እኮ ከፈለክ የሚል ቢኖር ኖሮ፣ የለም እንጂ ቢሆን እኮ ሚካኤል የምወደው ልጅ ስሙት ያለው ሚካኤል ነው ብሎ ቢናገር ክህደት ነው። እንዴት ሚካኤል እንደዛ ይላል? የምወደው ልጅ ብሎ መናገር ያለበት አብ ነው ነው። ሚካኤል እንደዛ ተናግሮ ቢሆን ኖሮ መጽሐፈ ዚቅ ላይ የለም ግን እንደዛ የሚል፣ እሴብሐከ ነው እኮ የሚለው። እሴብሐከ አምላኬ ነው የሚለው። አምላኬ ያመሰግንሃለሁ እና ምን ይበለው ታዲያ? ምን አይነት ጭንቅላት ላይ ነው ውስጣችሁ? ደግሞ የሚገርመው ጥምጣሙን አድርጓል። ከስር comment ላይ ደግሞ ሰዎች ደግሞ አሜን የጌታ ሰው ደግሞ ይሉታል። ደግሞ እዛ ቁጭ ብለው። ኧረ እባካችሁ በእውናችሁ ሁኑ፣ ግድ የለም። ኧረ ነጥብ እየጣላችሁ ነው በፈጠራችሁ። ኧረ ሰው ይታዘባችኋል። ከሆነ ዓመት በኋላ እኮ ይሄ ቪዲዮ እኮ ተቀርጾ እኮ ለትውልድ ይቀመጣል። ሰው ይሳለቅባችኋል። ከጥላቻ የተነሳ ነው የምትሰብኩት እኮ ይላችኋል ነገር። ሚካኤል ለምን እሴብሐከ አልከው? ለምን አመሰግንሃለሁ አልከው? ለምን ሚካኤል ክርስቶስን አመሰገነው ሲጠመቅ? የምወደው ልጅ አለ ቢኖሩ አዎ አብ ማለት የሚገባውን የአብን ቦታ ወስዶ ይባላል እኮ። ለምን እሴብሐከ አልከው? ለምን አመሰግንሃለሁ ለምን አልከው? በደብረ ታቦር ለምን አመሰግንሃለሁ አልከው? እንዴ ሲጀመር እኮ ዚቁ የጥር ነው። ሲጀመር ዚቁ እኮ የነሐሴ ነው። የሚካኤል ታዲያ ሚካኤል ማንን ነው የሚያመሰግነው ታዲያ? የመላእክት አንዱ ስራቸው ምንድን ነው? ምስጋና አይደለ? እረፍታቸው ምስጋናቸው፣ ምስጋናቸው እረፍታቸው ነው የሚባለው። ኪዳን ጸሎታችን ላይ እንደዛ ነው የሚለው። አርምሞ ጽርዓት በሌለበት በሊቃነ መላእክት ምስጋና እኛ እናመሰግናለን የሚለው። ድካም፣ እረፍት፣ መሰልቸት፣ መቋረጥ የሌለበት ምስጋና እናመሰግናለን የሚለው። ይሄ እኮ የማይቋረጥ ምስጋና ነው። 24ቱ ካህናት ምስሉ ሲያጥሩ ነው የሚሆን የምናየው ምስጋና አይደለ? የማይቋረጥ ምስጋና። ይሄንን መጽሐፈ ዚቅ ቀን ሙሉ እንደ እፍር ስል ነው ያልኩት በእውነት ዛሬ። እኔ ደግሞ መጽሐፈ ዚቅ ላይ ምን ሊያወራ ነው ብዬ ደግሞ መከታተል ደግሞ እኔ ምን ሊያወሩ ነው መጽሐፈ ዚቅ ላይ ደግሞ ምን አግኝቶ ነው ብዬ ደግሞ እየሰማሁት ነው። ጥምጣም አድርጓል፣ ካባ አድርጓል፣ ምን አድርጓል። በቃ ሲያጣቅስ ምናምን በቃ ሊቅ ነው የሚመስላችሁ ብታያችሁ፣ በቃ በጣም ኃይለኛ ጉድ ያወጣል ይመስላችሁ። እንዴት ሚካኤል አብ የምወደው ልጄ ነው ባለበት እንዴት ሚካኤል ኢየሱስን ሲጠመቅ እንዴት አመሰግናለሁ እንዴት ይለዋል? የምወደው ልጅ የሚለው ቀርቶ ነው። የምወደው ልጅ ኢየሱስ ስሙ ሲል አብ ይሄንን ሲመሰክር ለወልድ ስግው ቃል ሲመሰክርለት፣ አሃ እነ ሚካኤል እነ ገብርኤል pause አድርገው ነበር ምስጋናቸው። በደብረ ታቦር ሲገለጥ ቅዱስ ሚካኤል ቅዱስ ገብርኤል ምስጋና አቁመው ነበር። ለክርስቶስ ለእግዚአብሔር ወልድ ለስግው ቃል የሚቀርበው የአምልኮ ምስጋና ለአብ የሚቀርበው አይደለም፣ ለመንፈስ ቅዱስ የሚቀርብ አይደለም። የተቋረጠበት ጊዜና ሰዓት አለ። የአይን ጥቅሻ እንኳን አለ። ይሄ አሁን ማገናዘብ ከባድ ነገር ነው። አሁን ለዚህ የግዕዝ እንኳን ሊቅ መሆን ይጠይቃል። የሚገርመው ይህንን ቪዲዮ like ስታደርጉ የነበራችሁ ፕሮቴስታንቶች በእውነት አሁን እናንተ በቃ ኃይለኛ መርጌታ አገኘን ብላችሁ ነው። በቃ ጉዱን አውጡ ልትሉ እኮ ነው እናንተ። እና ከራሳችሁ ጋር ሁኑ። አንዳንድ ጊዜ የሚያሳፍር ነገር ለምን ትለቃላችሁ? የሚያሸማቅቅ ነገር። ሚካኤል ለምን አመሰገነው ክርስቶስን? እሴብሐከ ኢየሱስ ለምን ይላል? የጥር ዚቅ ብሎ እኮ ነው የቀረበው። አይታችኋል። ያ ደግሞ ለሰው ደግሞ ይናገራል። በጣም ይገርማል ይሄ። እና ዞሮ ዞሮ ምንድነው በቃ በአጭሩ ቤተክርስቲያኒቷን ለመንቀፍ፣ ለመተቸት፣ አጉል ስም ለመስጠት፣ እንደው በዚህ የሚገኝ ድጋፍ ካለ እንደው አይዟችሁ ፕሮቴስታንቶች ወደ ኦርቶዶክስ እንዳትመጡ እንደዚህ ጉድ አለ ለማለት፣ ሰው እንዳይረዳ ለማድረግ፣ ለማወናበድ፣ በማጭበርበር እኮ አይሆንም። እኛ እኮ ፕሮቴስታንቶችን የውሸት ስብከት ሰብከን ወይ ደግሞ በአራዳ ቋንቋ ሰክሰን አናጠምቃችሁም እኮ። እውነት የምንነግራችሁ ግድ የለም እናንተ ነው እንጂ ጥምቀት የለም እሺ መቅረት ይችላል ብለን አናመጣችሁ። ሚስጥረ ቁርባን ሚስጥረ ሜሮን የለም እሺ ብቻ እናንተ ወደኛ ነው ይቀራል ደስ ያላችሁትን አንልም። ሳትሳልም ትገባለች ቤተክርስቲያን።
ከነጫማ ትገባለህ፣ ግድ የለም እሺ፣ እንደፈለክ ነው። ከፈለክ እየበላህም ትቆርባለህ አንልም። እናንተ እንድትመጡ ብለን የምናስተካክለው አንድ dogmatic ትምህርት የለንም። አንድ ነገር ሌላው ኦርቶዶክስ የሚያደርገው እናንተ ግን እንዳታደርጉት የምናደርገው አንድ ነገር የለም። ሌላው ኦርቶዶክስ ይጨነቅበት፣ አንተ እንደፈለግኩ የሚባል የለም። ለእናንተ ተብሎ update የምናደርገው አስተምሮም የለንም። በውሸት አይሆንማ። ትቆርባለህ፣ እኔ እንደቆረብኩት፣ ትጠመቃለህ፣ እኔ እንደተጠመቅኩት፣ ሜሮን ትቀባለህ፣ እኔ እንደተቀባሁት፣ ታስቀድሳለህ፣ እኔ እንደማስቀድሰው። ለእኔ የሚደረገው ለአንተ የሚደረገው እኩል ነን እኔ እናንተ። ከሌላ ኦርቶዶክስ ጋር ምንም የተለየ ነገር አይኖራችሁም። እናንተ እኩል ናችሁ። ግን በቃ ግድ የለም ተብሎ ለቲፎዞ፣ ለድራማ፣ ለፎቶ ተብሎ ምናምን እንደዚህ ቀምቅ አይሰራም። ለጊዜው ሊያስመስል ይችላል። ከጊዜ በኋላ ግን ይቆማል። እና እንደ ጀብድ አትስሩ። በቃ ተጯጯሃችሁ ምናምን ነገር እንደዚህ ቀን ሙሉ ገድላትን በመተቸት በመሳደብ ምናምን። በእርግጥ gift የሚያስገኝላችሁ ከሆነ አበል ካለው ልክ ናችሁ፣ ጥቅም ካለው ኦርቶዶክስን እኮ ልክ ልካቸውን ነገራችሁ በማለት ሚጽናና ፕሮቴስታንት ካለ፣ በዚህ ደግሞ የሚሰጣችሁ በጀት ወይ ፈሰስ ካለ ጥቅም ነው። አይ ለወንጌል የቆምነው ለእውነተኛ የእግዚአብሔር ቃል ታማኝ ሆነን ነው ካላችሁ ግን መጀመሪያ በእቅፋችሁ ያሉትን Only Jesus ኦችን መጀመሪያ አሳምኑ። ሚስጥረ ሥላሴ ላይ የተዛባ ምልከታ ያላቸውን መጀመሪያ እነሱን አጥሩ። ከሚስጥረ ሥላሴ ጀምሩ፣ ከዶግማው ከፈጣሪ ጀምሩ መጀመሪያ። ከዛ ትወርዳላችሁ ወደ ፍጡራኖቹ ማለት። መጀመሪያ የሚቀድመውን ነገር አስቀድሙ። መጀመሪያ ከላይ ጀምሩና ወደ ታች ውረዱ። ማን ምን እንደሚያስተምር ትለያላችሁ ከዛ በኋላ። ይሄ ለሁላችሁም ያለኝ መልእክት ነው። ጠይቋቸው፣ መርምሯቸው። በቃ ሲያወሯቸው የእኛን ትችት ሲያወሩ ዝም በል፣ ስለ ኦርቶዶክስ ዝም በሉና ስለ ራሳችን አስተምሩን በሏቸው። እኔ እውነቴን ነው የምነግራችሁ ፕሮቴስታንት ወንድሞች እናቶች እዚህ ያላችሁ ተዉት በቃ። Even ስለ ቁስ ያወራችሁ ይሄ material አለ እንዴት ነገር ይከፈትልሃል፣ ይበረገድልሃል፣ እንደዚህ ነገር ታገባለህ፣ ለአንተ እንደዚህ ያለ እሱን ተዉትና መጀመሪያ የመጽሐፍ ቅዱስን የእግዚአብሔር ወንጌል መጀመሪያ ስበኩ። ቃሉ እንደዛ ነው የሚለው። መጀመሪያ መንግስቱና ጽድቁን ፈልጉ፣ ሌላ ነገር ሁሉ ይጨመርላችኋል ነው የሚለው። ይጨምራል ሌላው። መጀመሪያ መንግስቱና ጽድቁን ፈልጉ ነው የሚለው። መንግስቱና ጽድቁን ፈልጉ የሚለው መጀመሪያ እሱን ንገሩን፣ እውነተኛ ወንጌል ንገሩን በሏቸው። ምንድን ነው በዩቲዩብ ላይ ምንድን ነው በቲክቶክ ላይ ኦርቶዶክሶች እያሉ ነው ያሉት? እውነተኛ ከጌታ ቃል የወጣነን ወይስ አልወጣንም? መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ብቻ የሚል ሀሳብ አለ? ጸጋ ብቻ የሚል አለ? እምነት ብቻ የሚል አለ? ከየት ነው ያመጣ ነው? ጠይቋቸው። የማርቲን ሉተር ሀሳብ ነው ወይስ የእግዚአብሔር ቃል ነው? አይታችኋል። ከትናንት ላይ ባደረግነው debate አንዱ ያለኝን ማለት ነው። እኔ የያዕቆብ መልእክት አይመለከተኝም እኮ ነው ያለው። የእናንተ ነው እንግዲህ መጋቢ እንትን ነኝ አለ እኮ ነብይ ነኝ አለ። ጭራሽ ራሱን በራሱ ሾመ ማለት ነው። እኔ የያዕቆብ መልእክት አይመለከተኝም አለ። እንደ አማኝ ስነግርህ አለ ጭራሽ። ይሄው የእናንተ ነው። ይሄን ተቃወሙት። የያዕቆብን መልእክት አይመለከተኝም የሚል ነብይ አጠገብ ቁጭ አድርገህ ድርሳነ ገብርኤልን ሲሳደቡ መዋል ምን ማለት ነው? የመጽሐፍ ቅዱስ ክፍል ያ ማለት እኮ 66ቱ መጽሐፍ ቅዱስ አይደለም የምቀበለው 65ቱ ነው እያለ ነው። በትንሹ የሰው አንድ ቀነሰ አትሉ? ከ66ቱም አንድ ቀነሰ 65ቱ ነው የምቀበለው አለ ማለት ነው። የሰው እኮ አልቀበልም አለ ያዕቆብን መልእክት ለእኔ አይደለም የተጻፈው አለ። ስለዚህ ፕሮቴስታንቲዝም ምንድን ነው? እምነት ያለ ስራ የሞተ ነው የሚል ጥቅስ ካገኙ የእነሱን እሳቤ የሚቃወም የመጽሐፍ ቅዱስ ጥቅስ እንኳን ካገኙት መጽሐፍ ቅዱስን ይጥሉታል። አይታችሁ እንኳን ገድለ ተክለ ሃይማኖትን ማለት ነው። በዚህ የምትረዱት እንኳን ገድለ ተክለ ሃይማኖትን ማለት ነው። እንኳን ገድለ ተክለ ሃይማኖትን መጽሐፍ ቅዱስ ላይ እንኳን የእነሱን ሀሳብ የሚቃወም ከተገኘ ይህን የመጽሐፍ ቅዱስ ክፍል እኔ አልቀበለውም፣ ይህን አይመለከተኝም ይላል። ፕሮቴስታንቲዝም ማለት ያ ነው። ገድላት ድርሳናትን ብቻ ሳይሆን መጽሐፍ ቅዱስን ጭምር አብሮ ይጥላል። ከዛ ራቁትን ነው የሚያስቀር። ይህን ያየ ነው እኛ።
አይመለከተኝም። የያዕቆብ መልእክት የመጽሐፍ ቅዱስ ክፍል እኮ ነው። ሐዲስ ኪዳን ላይ ያለ ክፍል እኮ ነው። ብሉይ ኪዳን እኛን አይመለከትም ያሉ ሰዎች እያደገ መጣና የያዕቆብ መልእክት አይመለከተኝም። በእርግጥም ማርቲን ሉተር ተናግሮታል። ገለባ መልእክት ብሎት የለ የያዕቆብን መልእክት? ከፍሬያቸው ይታወቃሉ ማለት ይሄ ነው። የያዕቆብን መልእክት አልቀበልም ያለ ሰው አሁን እኔ በገድለ ተክለ ሃይማኖት ከእሱ ጋር አወራለሁ? በተአምረ ማርያም ከዚህ ሰው ጋር ማውራት ያስፈልጋል? በገድለ ክርስቶስ ሰምራ ከዚህ ጋር አወራለሁ? እኔ አሁን ምን ሆናለሁ ብዬ ነው የማወራው ከዚህ ጋር? መጽሐፍ ቅዱስን እየቀነሰ ያለ ሰው ገድለ ተክለ ሃይማኖትን አዋልድ መጽሐፍት ብሎ ይቀበላል እንዴ? የያዕቆብን መልእክት አልገባኝም፣ አልቀበልም፣ እኔን አይመለከተኝም የሚል ሰው ተአምረ ማርያም ይመለከታል ብዬ ሞግታለሁ እንዴ? ገድለ ተክለ ሃይማኖት ይመለከታል አለው እንዴ? Unfair ነው በራሱ ማለት ነው። ስለዚህ ፕሮቴስታንቶች አሁን ዝም ብላችሁ አዳራሽ አይናችሁን ጨፍናችሁ ዝም ብላችሁ ጨፍራችሁ አትምጡ፣ ጠይቋቸው። ስለ material ስለ ቁስ አትናገሩን፣ ስለ እግዚአብሔር ቃል ንገሩን። ተወጠረን ያለነው ብዙ ፕሮቴስታንት ወደ ኦርቶዶክስ እየፈለሰ ነው ያለው፣ ምንድን የሆን ነው ብላችሁ ጠይቋቸው። ልባችን ሸፈተ፣ እምነት ብቻ የሚለው ቃል መጽሐፍ ቅዱስ ላይ የለም፣ ሽታውም የለም እያሉን ነው። ምን ይሻላል ብላችሁ ጠይቋቸው። ከዛ ይነግሯቸዋል። ደጋግማችሁ ጠይቋቸው። በቃ እየደጋገሙ እየደጋገሙ እንደዛ እያሉን ነው። እነሱ እየነገሩን ያሉት ትምህርት መጽሐፍ ቅዱስ ላይ የለም እያሉን ነው። መጽሐፍ ቅዱስ ላይ ካለ አሳዩን ብላችሁ እነሱ ሞግቷቸው። መሞገት ያለባችሁ በእግዚአብሔር ቃል ነው። ከዛ የእነሱ መልስ ታያላችሁ ማለት ነው። ይህን ይመስላል የዛሬ ትምህርታችን። ገድለ ተክለ ሃይማኖትና ተአምረ ማርያም ላይ ያለውን ትምህርታችን በተመለከተ ገድለ ተክለ ሃይማኖት የተጠየቁ ጥያቄዎች በሙሉ፣ ተአምረ ማርያም ላይ ደግሞ የተነሳው ደግሞ ድንግል ማርያም በላይ ሰብን ለማዳን የእግዚአብሔርን ውሳኔ አስቀይራለች በሚል የተናገሩትን ጽርፈትና ሥላሴን ክዶ ጻድቃን ሰማዕታትን ክዶ በድንግል ማርያም ምልጃ ዳነ የሚለው እንዴት ይታያል? ጥላዋን አሳረፈችበት ሲልስ ምን ማለት ነው የሚለውን ምላሽ ያለውን ነገር ከሰዓታት በኋላ ዩቲዩብ ላይ እንለቀዋለን። የዩቲዩቡ ደግሞ address ደግሞ እዚህ bio ላይ ያለላችሁ ገብታችሁ ገድለ ድርሳናት ላይ የሚጠይቀው ጥያቄ በቋሚነት ባለፈው ገድለ ዘርአ ብሩክን የባለፈው ጊዜ ደግሞ ተአምረ ማርያምን በዘላቂነት እንደመለሰው አሁንም በዘላቂነት ቪዲዮ የተሰራ በዩቲዩብ ላይ እንለቀዋለን። እናንተ በቋሚነት ደግሞ የተከታተላችሁ ከትምህርቱ ቅሰሙ ለማለት ነው። ይህንን ለማሳሰብ ነው። ሀሳብ ካለ እንቀበልና እናጠቃልላለን። Comment ክፈቱላቸውና። እነገ የሚያስገቧቸው ሀሳብ ያለው ኦርቶዶክሳዊ ካለ አስገቧቸውና እንነጋገራለን። ይሄ አብዛኛው መልዕክት ፕሮቴስታንቶች ስለሆነ በጣም የቤት ስራ ብላችሁ እንድትሰሩበት ነው assignment የሰጠሁት። በደንብ እንድትገነዘቡ ስለምፈልግ ጠይቋቸው፣ ጠያቂ ትውልድ ሁኑ ለማለት ነው። እንዴት አለ ወንድማችን?
ሰላም፣ እንዴት ነህ መምህር? አማን ነው። ዛሬ ያው የተነሳው አለ ዛሬ የተነሳው አይሰማም?
እግዚአብሔር ይመስገን። ድምፅ ታፍኗል። ይሰማል። እሺ ምን አልከኝ?
ይሰማል።
አዎ።
ያው ስለ ፕሮቴስታንቶች protest ማድረግ ነው ሁልጊዜም የእነሱ ነገር የታወቀ ነው። እኛ የራሳችን ላይ focus ማድረጉ ተገቢ ነው። አሪፍ ሀሳብ ነው። እሱ ላይ focus ማድረጉ። ተቋርጫለሁ። ይሰማል?
አይ ይሰማል፣ ይሰማል። እሺ ቀጥል። ግን ኔትወርክ ጥሩ አይደለም። ግን
ሁለት ጥያቄዎች ነበሩኝ። I think network በጣም
አዎ፣ ወይ ከቻልክ ተመልሰህ ብትገባ።
ይሰማል።
ወይ እንደዛ ላድርግ።
ወይ ተመልሰ
አሁን normal ሆነ።
እሺ፣ ቀጥል። እሺ ከሆነልህ።
የመጀመሪያ ጥያቄ የዶግማ ትምህርቶቻችን አምስት ናቸው አይደለ? ከዛ ደግሞ
አምስቱ አዕማደ ሰባቱ ምስጢራት ቤተክርስቲያን።
እሺ እንደዛ ለምሳሌ የድነት ትምህርታችንም ዶግማ ነው፣ ሶስቱ ድነቶች ማለት ነው። ከእንደገና ደግሞ የቅድስት ድንግል ማርያምም ዘላለማዊ ድንግልናውም ዶግማ ነው መሰለኝ። እነዚህን ማለት ነው። ማለት አሁን እኔ በፊት አምስቱ ብቻ ነበር የሚመስለኝ እና አሁን እየተማርኩኝ እየሰማኋችሁ በሄድኩኝ ቁጥር እነዚህም ዶግማ እየሆኑ ዶግማ እንደሆኑ እየተረዳሁ መጥቻለሁ። እና ዶግማ የሚባሉት እንደ አምስቱ ግልጽ ያሉ እነሱ ብቻ ናቸው ወይስ ሌሎችም አሉ የሚለውን ለማወቅ ነው። ለምሳሌ የአባቶች Constantia Patrum ነው ሲሉ የሰማሁት፣ የአባቶች ትምህርቶች እነሱም እንደ ዶግማ ይያዛሉ። እንዴት ነው? ይሄን ግልጽ ቢደረግልን ማለት ነው። አንደኛው እሱ ነው። ሁለተኛ ጥያቄ ደግሞ ወደ ይሰማል?
አዎ ይሰማል።
የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 12፣ የመጀመሪያዊቱ መልእክት ላይ ማለት ነው፣ ምዕራፍ 12 ላይ የመንፈስ ቅዱስ ስጦታዎች የተዘረዘሩት አሉ አይደለ? እነሱን በቤተ ክርስቲያን ላይ እንዴት ነው የምናያቸው? ልግለጻቸው ወይስ አንተ አንብበኸው እንደዚህ እንደዚህ ነው ብለህ ታስረዳኛለህ?
ግለጻቸው፣ ችግር የለም። ምንድን ነው ጥያቄ የሆነብህ?
እሺ ለምሳሌ ባለፈው እነ አባ ግርማ ነው እነሱ ላይ እንትን ሲሉባቸው ነበር፣ ትክክል አይደለም ምናምን ሲሉ ነበር። እና እዚህ ላይ ለእያንዳንዱ መንፈስ ቅዱስ እንደፈለገ እንደመረጠው ይሰጣል። ለምሳሌ በመንፈስ ቅዱስ ለአንዱ ጥበብን መግለጽ በእውቀት okay፣ ቀጥታ ላንብበው። ለሁሉም ጌታ እንደረዳው በየዕድሉ እንደሚገባውና እንደሚጠቅመው ለእያንዳንዱ በግልጽ ይሰጠዋል። በመንፈስ ቅዱስ የጥበብን ቃል የሚሰጠው አለ። በመንፈስ ቅዱስ የእውቀትን ቃል የሚሰጠው አለ። ለእያንዳንዱ በዚህ መንፈስ እምነትን፣ ለእያንዳንዱ በአንዱ መንፈስ የመንፈስን ስጦታ የመፈወስን ስጦታ፣ ለእያንዳንዱ ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም ልዩ ልዩ ልሳናትን መናገር፣ ለአንዱም በልሳን የተናገረውን መተርጎም ይሰጠዋል። እዚህ ጋም ልሳን ሲል I think ልሳን ቋንቋ እንደሆነ በደንብ ተምረናል። ግን እዚህ ጋር ቋንቋ ከሆነ አንዱ የተናገረውን ያው ሰውዬ ራሱ መተርጎም አይችልም። እንዴት ነው ለአንዱ መተርጎም ለአንዱ ደግሞ መናገር የተሰጠው እንዴት ነው የሚለውም ትንሽ ግራ ስለገባኝ ነው። እና በዚህ መንፈስ
እሺ ሁሉም ጥያቄ አሁን የጠየቀው ጥያቄ ከዚህ በፊት የተመለሰ መልስ ነው። በተለይ እኔ አሁን ሶስተኛውን ጥያቄ በተለይ ባለፈው ዕለት አሁን ያነሳውን ጥቅስ የቅዱስ ጳውሎስን አንድምታውን ጭምር ከፍቼ ነበር ሳሳየ የነበረው። ያው በተለያየ ምክንያት ትምህርቶች ብዙ ጊዜ ስለማትከታተሉ ወይ ደግሞ ስለሚያልፋችሁ ያልተመለሰ እየመለሰ እየመሰለ እኛም እያደከምን ነው። አሁን በጣም አስቸጋሪ ነው። ምክንያቱም ሁለቴ ሶስት ጊዜ ከፍቼ አንድምታውን የጸጋ ስጦታዎችን በተመለከተ በዝርዝር ተምረን ነበር። በዝርዝር ማለት ነው። ሁለተኛ ነገር ደግሞ አጋንንት ሲወጡ መለፍለፍ እንደማይገባ የሚያሳይ ነገር አብራርቼ ተመልሼ ነበር እና ብትችሉ ምናልባት እናታችን ቤተክርስቲያን የሚለው ዩቲዩብ ላይ ተለቆ ከሆነ እዩት።
ወይ በቃ
እዛ ላይ ተለቆ ከሆነ ማለት ወይ ደግሞ ሌላ ጊዜ time ሲኖረን አስፈላጊ ከሆነ ደግመን ማየት እንችላለን። በተረፈ የቤተክርስቲያን ዶግማ በሚለው ላይ እሱ ላይም በተመለከተ ባለፈው ሁለት ሶስት ነገር አንስተን ነበር። ዶግማ አለ፣ ዶግማም ቀኖና የሆነ ነገር አለ፣ ቀኖና አለ። የሶስት ነገር መርሳት የለብንም ብለናል። ለምሳሌ ምስጢረ ስላሴ ዶግማ ነው። ነገረ ማርያም፣ ነገረ ክርስቶስ ዶግማ ነው። አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራት የቤተ ክርስቲያን ዶግማ ነው፣ ማይቀየር ማለት ዶግማ ነው።
ዶግማም ቀኖናም ደግሞ የሆነ ነገር ደግሞ አለ። ለምሳሌ ጾም፣ ጸሎት። ጾም ዶግማ ነው፣ መቀየር አይቻልም። እንዴት እንጾማለን የሚለው ግን ምንድን ነው? ቀኖና ነው። ዶግማም ቀኖናም የሆነ ማለት ነው። ጸሎት ዶግማ ነው፣ ቀኖናም ነው። ምኑ እንዴት ነው የምንጸልየው? ስንት ሰዓት ነው የምንጸልየው? ስንት ሰዓት ስንት ሰዓት እንጸልያለን? ስንጸልይ ምን ማድረግ አለብን? ቀኖና ነው፣ ስርዓት። ዶግማም አለው፣ ቀኖናም አለው። የአበው ትምህርትስ? የአበው ትምህርትን በተመሳሳይ ልክ እንደዚሁ ከቤተ ክርስቲያን ከተገለጠው ትምህርት ጋር match ሲያደርግ የአበው ትምህርት የምንቀበለው ለዛ ነው። አበው ቀደምት አባቶች እንዴት ተረጎሙት? በነገራችን ላይ የኒቅያ ጉባኤ ብንመለከተው፣ የቁስጥንጥንያ ጉባኤ ብንመለከተው፣ የኤፌሶን ጉባኤ የምንቀበላቸው ሶስቱም ዓለም አቀፋዊ ጉባኤ የኒቅያ፣ የቁስጥንጥንያ፣ ኤፌሶን ጉባኤ የምንቀበላቸው ከመጽሐፍ ቅዱስ ትምህርት ውጭ ምንም ነገር ሳልተናገሩ ነው። የኒቅያ ጉባኤ እኮ አንቀጸ ሃይማኖት የመጽሐፍ ቅዱስ ትምህርት እኮ ነው መግለጥ ነው። አዲስ ትምህርት መመስረት አይደለም። በጣም የሚገርማችሁ አዲስ ትምህርት መመስረት አይደለም። አዲስ ትምህርት የሚመሰርት ማንኛውም አይነት ጉባኤም ሆነ አባትም አይኖርም። ጊዜ የአበው ትምህርትም ሆነ የኒቅያ ጉባኤያት እነዚህ የምንቀበላቸው ዓለም አቀፍ ጉባኤያት ሁሉ የነበረውን ትምህርት መግለጥ ነው። ሚስጥረ ሥላሴ ማለት የነበረውን ትምህርት መግለጥ ነው። ሚስጥረ ሥጋዌ ማለት የነበረውን ትምህርት መግለጥ ነው። ስለዚህ የኒቅያ ጉባኤም የኤፌሶን ጉባኤ የቁስጥንጥንያም ጉባኤ የነበረውን አማናዊ ትምህርት መጽሐፍ ቅዱስ ትምህርት መግለጥ ነው እንጂ አዲስ ትምህርት መወሰን አይደለም። The same is true የቀደምት አባቶችም ትምህርት ብንመለከት የነበረውን የመጽሐፍ ቅዱስ ትምህርትን የአባቶች ተነግሯል። ጊዜ መነገሩ አንድ አባት ብቻ መነገሩ አይደለም፣ ተደጋጋሚ ጊዜ ሲነገር ያ ትምህርት እውነተኛ ትምህርት መሆኑ ይረጋገጣል። ስለዚህ በዚህ መሰረት የአበው ትምህርትን እንፈትሻለን ማለት ነው። ከአበው ትምህርት የወጣ ነገር ካለ መሰረት ለቋል ማለት ነው። ለዚህ ነው ሐዋርያ ቅዱስ ጳውሎስ በነቢያትና በሐዋርያት መሰረት ታንጻችኋል የሚለው። የነቢያት ትንቢት አለ፣ የሐዋርያት ስብከት አለ። በእነዚህ መሰረት ታንጻችኋል። ምን ማለት? በእነሱ ትምህርት ላይ ከሐዋርያት ትምህርት ከነቢያት ትምህርት የወጣ ትምህርት ከእውነተኛ የቤተክርስቲያን ትምህርት የወጣ ነው ማለት ነው። እንዲህ አድርገን ነው ትክክለኛውን ትምህርት የምንለየው ነው ባጭሩ። በተረፈ ያንን ግን በጣም በተደጋጋሚ ጊዜ ስለገባንበት live ገብታችሁ ትከታተሉ እጅግ በጣም ጥሩ ነው። እሺ ሰኒ። ሰኒ፣ እሺ ሳሚ፣ ሳሚ።
አቤት፣ እንዴት አመሸ? ሰላም ነው? እንዴት አመሻችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ልጀምር ወይስ በተራ ልጠብቅ?
አዎ ጀምር፣ ችግር የለም ጀምር እስቲ።
Okay፣ ይሰማል? ይሰማል?
አዎ።
አመሰግናለሁ። የኔስ በመጀመሪያ ዘማርያም ሳላመሰግን ማለፍ አልፈልግም። ብዙ ጊዜ ቲክቶክ ላይ ይከታተላችኋለሁ እና ያላችሁ መንፈስ ቅዱስ የሰጣችሁን እውቀት ያው ኦርቶዶክስን በመወከል የምታደርጉት ነገር appreciate ሳላደርግ አላልፍም። እኔም አንድ የኦርቶዶክስ እምነት ተከታይ ነኝ እና ግን ብዙ ጊዜ እንደ አንድ አማኝ ጥያቄ የሚፈጥርብኝና አንዳንዴም ብንመለከተው እናንተ ብዙ audience ወይም ደግሞ access ኡ ስላላችሁ ብታዩት ብዬ የማምነው ነገር ስላለ በዛ ላይ ብናገር ብዬ ነው፣ ፈቃደኛ ከሆንክ።
እሺ።
አንደኛው ነገር መሰለ፣ አሁን ብዙ ጊዜ በፕሮቴስታንቱ ዓለም እኛን እንደ challenge አድርገው ብዙ ጊዜ የሚወቅሱን አንተም እንደምታውቀው ምንድን ነው፣ እናንተ ለቅዱሳኖች በጣም እንደ አምልኮት ታያላችሁ የሚል ብዙ ጊዜ ያነሳሉ። እውነት የቤተ ክርስቲያን አስተምሮ ወይም የቤተ ክርስቲያን ራስ የሆነው እግዚአብሔርም ወይም ቤተ ክርስቲያን እንደዛ ብላ ባታምንም ግን አንዳንዴ እንቅስቃሴዎቻችን ማለት ሰዋዊ ማለት ነው፣ ቤተክርስቲያን ራሷ እንደዛ ባትልም ግን አንዳንድ አስተምሮችን አይተ እንደሆነ ብዙ ጊዜ እውነት ልባችን ብንሰግድም የምንጸልየው ሁሉ ወደ አምላካችንም ቢሆንም ግን አንዳንዶቻችን ስግደታችንን ወይም ደግሞ close to አምልኮት የሚመስል ነገር አለ። አይተ እንደሆነ ስብከቶቻችን ላይ real Bible ኡን አውጥቶ ከማንበብ ይልቅ ደግሞ አንዳንዴ ይሄ ወሬ ወይ ይሰማል።
ለምሳሌ ለምሳሌ ምን አይነት?
ለምሳሌ አሁን እንዳልኩ አሁን ብዙ ጊዜ በዓላት ሲከበሩ ብዙ ጊዜ እንደምታውቀው ቤተክርስቲያን የምትል የዛን ቀን የምንዘክረው ለሰማዕታቱ ወይም ደግሞ የሚካኤል አሁን የማርያም ብለን ስንዘክር ቀኑን ነው እንጂ የምናስበው the whole ግን ዋናው የእግዚአብሔር ራስ ኢየሱስን ወይም እግዚአብሔርን አስበን እንደሆነ ነው የሚነገረው። ግን
ተሳስተሃል ወንድሜ፣ ቆይ ቆይ፣ ተሳስተሃል። ቆይ ቆይ ቆይ፣ ተሳስተሃል ወንድሜ፣ እንደዛ አይደለም። አሁን አንተ ኦርቶዶክሳዊ ትምህርቱ አልገባህም ማለት ነው። እንደዚህ እያሰብክ ከሆነ ተሳስተሃል። ለምን የተሳሳትከው?
No አይ እሺ ይቅርታ።
ኦርቶዶክሳዊ ትምህርቱን አልተረዳኸውም ማለት ነው።
እሺ።
ቆይ ቆይ ልንገርህ፣ ስህተትህን ልንገርህ፣ እንደዛ አይደለም። ስህተትህን አርመው መጀመሪያ። እንደዛ የሚመስል ነገር አንድ ነገር አንደኛ እንደው ከመጀመሪያ አስተያየት ከመስጠት በፊት ኦርቶዶክሳዊ ትምህርቱን በደንብ እወቀው። ኦርቶዶክስ ቤተክርስቲያን በደንብ ትምህርቱን ታውቀዋለህ ወንድሜ? ቆይ መጀመሪያ ከአስተያየት ከመስጠት በፊት።
እውነት ለመናገር አውቄው አይደለም። ለዛም ነው ማለት በጣም አውቄው ሳይሆን አንተ ጋር ለመከራከር አሁን እኔ አሁን ይህን ስጠይቅም መሰለህ እውነት ለመናገር እኔም አሁን
አዎ እኮ በደንብ ታውቀው። አሁን ምንድን ነው አንተ እኮ ስህተቱን ልንገርህ ብዬ ነው። አይ መሰረቱ ቆይ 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 ልንገርህ፣ ቆይ ወንድሜ፣ ለምን መሰለህ አሁን ያስቆምኩ?
እሺ።
ለምን መሰለህ? Foundation ኑ ስህተት ስለሆነ ያንተ መነሻው ስህተት ነው። ስለዚህ የምትገነባው ከአሁን በኋላም ስህተት ነው የሚሆነው። ምክንያቱም መሰረቱ ካልተስተካከለ ከላይ ያለው ይበላሻል። ምንም ነገር ቢሆን ማለት ነው ይበላሻል። ለምሳሌ ዛሬ 29 ነው፣ እጨጌ ዮሐንስ ይከበራል። እጨጌ ዮሐንስ ዛሬ እሁድ ቀን ነው። የጻድቁን ቃል ኪዳን አማላጅነት አምነን በቤተ መቅደሳቸው እንገኛለን። እጨጌ ዮሐንስ ግን ቤተክርስቲያን ውስጥ ንግስ የሄደ ሰው፣ ዛሬ ዓመታዊ ክብረ በዓል የተገኘ ሰው ዓመታዊ ክብረ በዓል ያለ ቅዳሴ ያለ ስጋው ደግሞ የትም ቦታ ላይ አይከበርም። የፈለገ ጻድቅና ሰማዕት ይሁን እንዴትም አድርገን በጻድቁ ስም እንዘክር፣ እንዴትም ብናደርገው ነው የምልህ።
ትክክል።
የትኛውም ቤተክርስቲያን ክብረ በዓል ንግስ ካለ ቅዳሴ በሌለበት የሚከበር አንድ ቦታ ላይ የለም። ያ ምን ማለት ነው? ማለት በሌላ አነጋገር የእጨጌ ዮሐንስ ነው፣ ዓመታዊ ክብረ በዓል ነው፣ ዝክር አለብኝ የሚል ሰው ጠዋት አስቀድሶ እሑድ ቀን ነው ስጋው ደሙን ተቀብሎ የክርስቶስን ስጋ ተቀብሎ ነው በዓል የሚያከብረው። ይሄ የቤተክርስቲያናችን norm ነው። በቃ ይሄ የማይቀየር የማይገረሰስ ትምህርት ነው። ቋሚ የሆነ ትምህርት ነው ይሄ። ስለዚህ ወንድም መጀመሪያ ሰው እንደዚህ ነው የሚመስለው ብሎ ማቅረብ ተገቢ አይደለም። አንተ ኦርቶዶክስ ትምህርታዊ ከሆንክ ማለት ነው። አንተ ምናልባት የሰዎችን እይታ አይተህ ፕሮቴስታንቶች የሚናገሩት፣ ኧረ ቆይ እባክህ እሺ ጨርስና ላጠቃልሽ በቃ ጨርስ ሀሳብህን።
እሺ አይ እሺ። ይቅርታ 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 No, አይ ይቅርታ interrupt ስላደረኩ ቀጥል። አይ እኔ ምን ቢከብድ እሺ።
አይ ጨርስ። አይ ሀሳብን አይ ችግር የለም። ሀሳብን አጠቃልና መልስ ልስጥ።
እሺ ምን መሰለህ እኔ አሁን እሺ ከይቅርታ ጋር ማለት እንደ ወደ ሌላ ማላከኬ በእኔ ስህተት ከሆነ ይቅርታ።
ሀሳብን አጠቃልና እኔ ልመልስ ባጭሩ። እሺ ቀጥልና ጨርስ።
ግን ለምን መሰለህ እንዲህ የምልህ ነገር ምንድን ነው፣ እኔም የሃይማኖት ተከታይ ሆኜ ቤተክርስቲያን ብታደምም ያው ደካማ በሆንም በጣም deeply እንደ ቅድም እንደጠየከኝ ባልከታተልም ግን ብዙ ጊዜ ፕሮቴስታንት ጓደኞች አሉኝ፣ የሚያነሱት ጥያቄዎች አሉ። ለመልስም ቢሆን እንዳልከው ዋናው ማንበብ ማወቁ እንደ አንድ ነገር ስንሳለም ስንሰግድ ገብተዋል። የአምልኮና የጸጋ ስግደት አለ አይደለ የሚባል አለ አይደለ? እኛ ግን አሁን ብዙ ጊዜ interpret የሚደረግብን ወይም የሚመስለው
በምን ይለያል? ቆይ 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 ቆይ፣ አንተ በስዕላት ፊት ስትሰግድ ግንባር አስነክተህ ትሰግዳለህ።
አዎ።
ለድንግል ማርያም ስንሰግድም እንደዚህ ግንባር አስነክተን እንሰግዳለን።
አዎ።
ለእግዚአብሔርም ስንሰግድ ግንባር አስነክተን እንሰግዳለን። የጸጋ ስግደትና የአምልኮ ስግደት በድርጊቱ ይለያያል?
በድርጊቱ አይለያይም። ልብ ውስጥ የምትሰጠው ማለት ትርጓሜ ነው የሚለየው ብዬ ነው የማስበው።
እና ታዲያ ኦርቶዶክስ ታዲያ ምዕመኑ ታዲያ ምን አደረገ ታዲያ?
No አለ ልክ ነህ። እኔ እኮ ምን መሰለህ ምዕመኑ አረግ አይደለም ይኸውልህ እኔ አሁን ዘማርያም ምዕመኑ ላይ ሳይሆን ምን መሰለህ አሁን አንዳንዴ ምን መሰለህ እንደኛ እንደ ቤተክርስቲያን እናንተም ብዙ እውቀቱ ስላላችሁ አሁን force ለማድረግ ምናምን ነገር ሳይሆን ብዙዎች እውነት ለመናገር አሁን የምትለውን ራሱ ይሄ ለጸጋ ነው፣ ይሄ ለአምልኮት ነው ብለህ የምታስበው፣ አንዳንድ ሰው ግን ተግባራቱን ስታየው extremely ለቆት ይሄዳል ነው።
እኮ ትርጓሜውማ ግልጽ ነው። ትርጓሜማ እኮ ማንኛውም ምዕመን እኮ እናቶች
ብዙ ጊዜ ስብከቶቻችን ላይ ወይም ይሄ የሚለው ገለጻ ስለሌለ እንደ እምነቱ ብዙ ጊዜ አሁን አንዳንዴ ራሱ ሲሰብ
ምንድን ነው extreme ለቆ ሄደው? ቆይ ቆይ፣ አይደለም። ኧረ እባክህ ተረጋጋ ሳሚ፣ በመድራት ታውራ። ምንድን ነው ለቆ የሄደው ነገር እንደው ንገረኝ እስኪ። የለቀው ነገር ምንድን ነው? ለምሳሌ የጸጋ ስግደትና የአምልኮ ስግደት በምታደርገው ድርጊት አይለያይም። ሀሳብን አልሚ ላይ ለድንግል ማርያም ስትሰግድ የጸጋ ስግደት ነው የምንሰግደው፣ እያመለካት አይደለም። ለእግዚአብሔር ስትሰግድ የአምልኮ ስግደት እንደሆነ ታውቀዋለህ ውስጡ። ስለዚህ አንተ ህዝቡ ለቆ ከአቅም በላይ ሄዷል የምትለው ምንድን ነው? ምናልባት የፕሮቴስታንት አሁን ቅድምና ጓደኞች ስላሉ የነሱ ተጽዕኖ ይሆን እንደዚህ ያደረገ?
No ወንድሜ፣ እንደሱ አይደለም። እኔ እውነት ለመናገር እግዚአብሔር ይመስገን ሳምንም በምክንያት ነው፣ በመሆኔም ደግሞ ኦርቶዶክስ I'm happy ገብቷል። የማደርገውን ድርጊት ነው የምነግርህ። ግን እንደ አንድ አማኝ ሆኜ እኔ አሁን ሳደርገው እንዳልኩ በዚህ tension ነው። ግን ብዙ ጊዜ አይተህ እንደሆነ ወደ ብዙዎች ሲያወሩ እናቶችንም አይተህ ከሆነ እድሜያቸው ገፋ ያለ ስታይ ለእንደዚህ አይነት ነገር ያላቸውን ስታይ የእግዚአብሔርን ቃል ብዙ ጊዜ ከማንሳት ይልቅ እንዳልከው attachment ኣችን ወይ ፍቅራችንን የምንገልጽበት close to አምልኮት ይመስላል ብዙ ጊዜ ሲታይ። ይሄም ደግሞ የሆነው የኔ understand ነው። ከተሳሳትኩ ታረማለሁ። ብዙ ጊዜ ስብከቶቻችን ላይ ብዙ ጊዜ ማታ ማታ ትምህርቶቻችን ላይ ወይ ላቁም።
በቃ እንደዚህ አድርግ። ቆይ ሳሚ፣
እሺ።
አዎ፣ አይ በደንብ አልተረዳሁም። በቃ ኦርቶዶክስ ትምህርት በጣም ብዙ ይቀራል ማለት ነው። እንደዚህ አድርጋውን ሳሚ፣ አሁን የምትኖርበት አካባቢ ላይ መምህራን አሉ አይደለ?
አዎ።
በቃ በደንብ አንተ ሊቃውንትን ጠይቅ መጀመሪያ ማለት ኦርቶዶክሳዊ አስተምሮን ግን አልተረዳሃትም። በጣም ብዙ ይቀራል ማለት ነው። ስለዚህ በተቻለ መጠን በ inbox ላይ ምናምን ነገር ብትጠይቅ ጥሩ ነው። በ inbox ጠይቅ እንደዚህ ነገር እንደዛ አድርግ እንጂ close to አምልኮ ምናምን ምናምን በጭራሽ ምንም ነገር አይሆንም። Even እኮ አልኩ እኮ እናቶቻችን እንኳ ቢሆኑ አንተ ሚካኤል የፈጠርከኝ ብሎ ሲናገሩ ሚካኤልን እግዚአብሔር አድርገው እኮ አይደለም። አንተ ባለውለታዬ ነህ፣ እኔን ያሳደግከኝ ነኝ፣ ከእናቴ ማህፀን ጀምሮ አንተ ጋር እንደጅ የጣልኩት፣ አንተን ስማጸን አሳፍረኝ አታውቅም ለማለት ፈልገው ነው እንጂ እግዚአብሔር የለም ሚካኤል ነው የፈጠረኝ እያሉ አይደለም። ግን ቃላቸው ከአፋቸው የሚወጣው ሚካኤል አንተ የፈጠርከ፣ ማርያም አንቺ ታውቂያለሽ ሁሉ ይላሉ። የልባቸውን ንጽሕና እግዚአብሔር ያውቀዋል። እያመለኩት አልኩ ያውቁታል። እና ትንሽዬ እንትን ብትል
እኔም የምልህ እሱን ነው ማለቴ እኔም የምልህ እናንተን አሁን ስለ እውነት ነው። እኔም የራሴን አደርጋለሁ፣ ግን እናንተ ደግሞ ይሄ አይነት እንዳይኖር ሁላችንም አብረን እንትን ብንል ማለት ሁላችንም ማለት እናንተ በተለይ ደግሞ ይሄ አሁን እንዳልከው ነው፣ በልባቸው አውቀውት ነው እንላለን። ግን ብዙ ጊዜ ደግሞ እኔም ቤተሰቤም ጋር ስላለ ገብተዋል የማየው ነገር attachment የሚገርም በቃ like አይሁን እያልኩ አይደለም፣ ገብተዋል close to አምልኮት የሚመስል ነገር ሁሉ ታያለህ። እና ይሄ ነገር ደግሞ በምንድን ነው ሙሉ ለሙሉ ስብከቶቻችን ላይ ይሄ ይሄ ነገር የምትለው ነው እንጂ እንዳልከው በልባቸው ሳያውቁት ቀርተው ምናምን የሚለውን ነገር አይደለም። እንደዛ ሆኖ ከሆነ ደስ ይለኛል። ግን አንዳንድ የምታያቸው practice ኦች ስታይ ምናምን ያ አይመስልም። ለዛም ይመስለኛል ብዙ ጊዜ ፕሮቴስታንቶች challenge የሚያደርጉን አንዳንዴ ስብከቶቻችንም እኛ ብናየው፣ አንዳንዴ እናንተም ደግሞ የምታዩት ከዚህ angle ደግሞ ሰዎች እንዳይሳሳቱ ይሄም ነገር ቢደረግ
ስብከቶቻችን ደግሞ ምን አየህ ደግሞ?
እ?
ስብከቶቻችን ደግሞ ምን አየህ? ስብከቶቻችን ምን እንየው እስቲ? አሁን ስለ ሰዎች አወራን።
ማለት ምን እሺ። እኔ ምን መሰለህ ብዙ ጊዜ ባለኝ ትንሽ ጊዜም ቢሆን ማታ ማታ ባለኝ ጉባኤ እሳተፋለሁ።
እሺ ንገረኝ ስብከቶች።
ገብተዋል። መቼም ቤተክርስቲያን ቅድም እንደነገርኩ ነው እንደመጣሁት በእኔ ድክመት ቤተክርስቲያን ልትወከል አይገባም። በአንድ አስተማሪ፣ በሁለት አስተማሪ ወይም በሚያስተምሩት አባቶች ቤተክርስቲያን ነች ተብሎ መገምገም አይቻልም። እውነት ለመናገር ግን አንዳንዴ ስብከቶች፣ ግንዛቤዎች ላይ ብዙ ጊዜ ይሰማል ወንድሜ life አለ ሳዳምጥ ብዙ ጊዜ መሰለ Morely face to face like መጽሐፍ ቅዱስን አንስቶ እዚህ እዚህ article አድርጎ በጣም ከመስበክ ይልቅ morely ወደ ገድላቱ ወደ እነዚህ ቅዱሳኖች ማተኮር ላይ በጣም ይታያል።
አለ።
ገብተዋል ሰዎችን ይሄም እርሶ ቅዱሳኖቹ አውቃለሁ ለእኔ እኔ አሁን እንደ ወጣት ገብተዋል እንደ አማኝ ባታነብም እንኳን መንፈስ ቅዱስ የራሱ ሲመራ የምትረዳቸው ነገሮች ይኖራሉ። ግን እዛ ያለው audience ግን ብዙ ጊዜ ስለ ገድላት ስለምን ብቻ ሁልጊዜ የምታወራለት ከሆነ ከእምነቱ ጋር ጥንካሬም በጣም እንዳይኖረው እሱ ላይ በደንብ ቢሰራ አምሶ በጣም ደስ ስለሚለኝ ነው።
ያየው ክፍተት የምትለኝ ምንድነው ስትለኝ ብዙ ጊዜ የሆነች ጥቅስ ብቻ ትነሳለች። ያችን ጥቅስ ግን ከሌላ ነገሮች ጋር ማያያዝ ገብቷል አይደለ? More የጌታን ስብከት ወይም ደግሞ ብዙ ጊዜ አይተህ እንደሆነ አንተም ልደብቅ አልችልም። ፕሮቴስታንቶች ምንድነው ችግራችሁ ስትላቸው ከጓደኞች ኢየሱስ እኮ የሚለው ቃል ናፈቀን። አይጠራም እኮ ማለት እኮ አይደለም። እውነት ለመናገር ገብቷል። ኢየሱስ የሚለውን ነው ኢየሱስ እንኳን ስትል ምንድነው you are like consider የምትደረገው you are Protestant እንደመሆንክ ገብተዋል። እና እነዚህ ነገሮች ብዙ ጊዜ እኔ ያው ስራው ላይ ገብቼ እንቲዩን ማለት ባልችልም እንደ አንድ ሃይማኖተኛ ግን እንዳየሁት ትዝብቴ ግን እነዚህ ስብከቶች ላይ more የሆነ ገድላት ላይ የሆነ ነገር happen ያደረገ እንዲህ እንዲህ ታሪክ ላይ ብቻ ከሚሆን more እግዚአብሔርን በጣም encourage የሚያደርግ በጣም የሚሰብክ ነገሮች ላይ ትምህርቶቻችን ነው የምልህ። እንግዲህ እንዳልኩ ግን
እየሰማህ ነው ግን ላይ የሚሰጠው ትምህርት እየሰማህ ነው ግን እኛ የምንሰጣቸው ትምህርት እየሰማህ ነው ግን ትሰማለህ ትምህርቶችን?
እናንተ የምትሰጡኝን ማለት እዚህ ላይ?
አዎ፣ live ላይ እኔን ብቻ ሳይሆን live ላይ የሚሰጡ ትምህርቶችን ኦርቶዶክሳውያን ወንድሞቻችን የሚሰጡትን ትምህርት ትከታተላለህ?
በጣም በጣም እና በጣም ነው ለዛው completely different ስለሚሆንብኝ ነው። Yeah፣ ለዛም ነው እንትን ያልኩ።
እሺ፣ መልካም። ለማንኛውም ብዙ ነገር እንትን ይላል። በደንብ ብታየው ደስ ይለኛል። ገና ኦርቶዶክሳዊ mindset ብዙ እንደሚቀር ነው እንደ ወንድም የምነግርህ። እነዛ ፕሮቴስታንት ጓደኞችንም ትንሽ ያሳደሩበት ተጽዕኖ ያለ ይመስለኛል I think። እና በስርዓት አምልኮ ተሳተፍና ታያታለህ ቤተክርስቲያን በስርዓት አምልኳ በቅዳሴዋ ተሳተፍና በማህሌቷም ተሳተፍና ከዛ በኋላ ቤተክርስቲያኒቷ ምን እንደሆነች ትረዳታለህ። ከዛ በኋላ ከዛ አሁን አንተ የምትለውን ነገር ትረዳዋለህ። ከዛ በኋላ ምን እንደሆነ ምን እንደበዛ ማለት ነው።
እሺ፣ አመሰግናለሁ።
እሺ፣ ለማንኛውም እሺ፣ እሺ፣ ቀጥሉ።
አመሰግናለሁ። Thank you.
እሺ፣ ቦታ እየለቀቃችሁ የጠየቃችሁ ሰዎች ሌሎች ሰዎች እንዲገቡ። ፋሲል።
ሰላም መምህር፣ ሁለት ጥያቄ ነው ያለኝ። አለን እግዚአብሔር ይመስገን። ገድላትና ታምራት ላይ ነው እና ቪዲዮ upload ታደርጋለህ ዩቲዩብ ላይ። በእርግጥ አላየሁትም፣ እሱን አይቼ አላውቅም። I don't know ማየት እንዳለብኝ ቀድሜ። በገድላትና ታምራት ላይ በፊት ከሄድኩ አሁን እንኳን ቆይቻለሁ። ገዳማት በፊት ስንሄድ በአመታዊ በዓል ምናምን ሲሆን ሲነበብ ይህን ቦታ በዛሬው ዕለት ይህን ቦታ የረገጠ እስከ ሰባት ትውልድ ምሬልሃለሁ ቃል ኪዳን እግዚአብሔር ሰጥቷል ምናምን ሲባል እኔ የሆነ ውስጤ ላይ እንትን ያድርብኛል እና እግዚአብሔር እንዲህ አይነት ቃል ኪዳን ይሰጣል ወይ? Like ያን ቦታ እኔ ስለረገጥኩ ሰባት ትውልድ ሁሉ ይማርልኛል። አንደኛ ጥያቄ። ሁለተኛ ጥያቄ ደግሞ የሆነ አንድ ገዳም ላይ ሄጄ ነበር እና
ቆይ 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 ቆይ።
Oh my God.
ፋሲል።
ሌላም ገባ።
ኧረ ነፃነት mute አድርጊ። አይ እሺ ፋሲል፣ ይህን በተመለከተ ቃል ኪዳን ይሰጣል ለሚለው ገድለ ዘርዓ ቡሩክን ዩቲዩብ ላይ ስለቀቅ በዝርዝር ስለገባው እዛ ገብተህ ያው እሱ
እሺ። ሁለተኛ ጥያቄ ደግሞ
እዛ ላይ አለ ዩቲዩብ ላይ ሰምተኸኛል?
እሺ፣ እየሰማሁ ነው።
አዎ፣ ብዙ ጊዜ አሁን ይህንን ነው እኛ የምንወቅሰው። በነገራችን ላይ በጣም ልብ ድካም እና እኛ ጋር የሚመጣው ለዚህ ነው። ኦርቶዶክሳውያን በነገራችን ላይ መምህራን ገብተው ኦርቶዶክሳውያን ልጆችን እናንተን ጥያቄ የማይቀበሉት ለምን እንደሆነ አሁን እየገባችሁ ነው አይደለም? ይሄ ነው ሰሞኑን እያወራሁበት ነው በዚህ ጉዳይ ላይ። Even በዩቲዩብ ላይ የ52 ደቂቃ ላይ በተመለከተ ገድለ ዘርዓ ቡሩክ ላይ አንዱ በጣም ሰፊ ጉዳይ የያዘው ለቅዱሳን የተሰጠው ቃል ኪዳን ላይ እስከ ሺህ ትውልድ ድረስ እምርልሃለሁ የሚለው እንዴት አድርጎ እንደሚብራራ ነበር ያቀረበው። ግን እናንተ still አሁን ጠይቋል አሁን ድረስ ማለት ነው። ዩቲዩብ ላይ ተለቆ በዩቲዩብ ላይ ለቆ ስሙት ብዬ ድንገት እንኳን ባሰሙት ማለት ነው ስሙት ብዬ ስንት እየተናግሬያለሁ። በጣም ነው የምታደክሙን ግን በእውነት በእውነት። እሺ ቀጥል።
እሺ፣ ሁለተኛ ጥያቄ ደግሞ እንደዚሁ ገዳም ላይ ሂጄ የሆነ ቪዲዮ ፌስቡክ ላይ ግን እኔም እንደዚህ ያጋጠመኝ ነገር የሆነ እዛ ገዳም ላይ አንድ ድንጋይ አለና ይህን ድንጋይ የሚያነሳው ንጹህ የሆነ ሰው ነው እየተባለ ህዝቡ ሁሉ እኛ ሁሉ ስንታገል አስታውሳለሁ። እንዲህ አይነት ነገር በገዳማት ላይ ያለ እንዴት ነው የምታየው? Like
እሺ፣ እግዚአብሔር ያክብርልን። እሺ መልስልሃለሁ። እሺ የት ገዳም ላይ ነው ያየኸው?
እኔ ወደ ጎንደር ነኝ። አካላ ክርስቶስ የሚባል ገዳም አለ። እዛ የገና ነው የሚከበረው እና እዛ ሄጄ በየአመቱ እሄዳለሁ። ወደ አምስት ስድስት ጊዜ ሄጃለሁ አመት ሲሆን እና የሆነች ድንጋይ አለች እና እሱን ንጹህ የሆነ ሰው ንጹህ ያልሆነ ሰው አያነሳውም ተብሎ ህዝቡ ተሰብስቦ አንዳንድ ሰው ይሸከመዋል፣ አንዳንዱ አይ።
ስለ ገድላት ድርሳናት ምን ያክል ታውቃለህ? ስለ ገድላት ድርሳናት በደንብ መረጃው አለ?
አይ አለኝ ለማለት አያስደፍርም።
በቃ እንደዚህ አድርግ። በዩቲዩብ ላይ ግባና አሁን ዘማርያም ዘለቀ እዚህ bio ላይ ያለልህ ግባና ገድላት ድርሳናት በተመለከተ ከዚህ ጋር በተያያዘ ራሱ የተለቀቀ አለ። የቅዱሳን የያዙት አጽፋቸው፣ የያዙት በትራቸው፣ ልብሳቸውን መንካት፣ እነሱ መዳሰስ፣ even አባ እንጦንስ የለበሰውን የቆዳ ሌጦ መልበስና መያዝ ቅዱሱን እንደማግኘት ነው ብሎ አትናቴዎስ የተናገረበትን ጭምር ስላለ እዛ ላይ ገብተህ እየው። ግልጽ ካልሆነ በ inbox ጠይቀኝ።
እሺ፣ እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ያክብርህ። እባካችሁ በተቻለ መጠን የተጠየቀ ጥያቄ ባትጠይቁ፣ ኧረ እባካችሁ በፈጠራችሁ minimum እንኳን ቢያንስ at least ዩቲዩብ ላይ ገብታችሁ አይታችሁ ከዛ በኋላ ጠይቁ። እባካችሁ ቢያንስ minimum በትንሹ ለእናንተ አይደለኛ በተደጋጋሚ ጊዜ ቪዲዮ እየሰራ የምንለቀው አራት አምስት ጊዜ የገባንበትን ቪዲዮ ተመልሳችሁ ስትጠይቁ ራሱ አይከብድም ትንሽ? ኧረ ለእኛም አስቡ አንዳንዴ በእውነት ለመጣ ሰው እንደ አዲስ፣ ለመጣ ሰው ደግሞ ስትጠይቁ ራሱ እንደ አዲስ ነው የምትጠይቁት። ልክ ተመልሶ እንደማያውቅ አድርጋችሁ የምትጠይቁት። የት አገኘዋለሁ ይሄንን? ተመልሶ ከሆነ አላውቅም፣ አልፎኝ ነበረ፣ የት አገኘዋለሁ? የአባት ነው። እና እባካችሁን ገብታችሁ እዩና ከዛ ጠይቁ። ለእናንተ ነው የሚለቀው፣ ለማንም አይደለም። መናፍቁ እንዲያዩ አይደለም። እሺ ቀጥሉ። ሌላ ቶሎ ቶሎ በሉና። እሺ ቀጥሉ፣ ቶሎ ቶሎ እያላችሁ።
እንዴት አላችሁ? ዲያቆን እንዴት ነህ? እኔ አማርኛ ብዙ ስለማልችል ትንሽ እንትን ተረዳኝ ማለት ሀሳቤ። እኔ ከኤርትራ ኦርቶዶክስ ተዋህዶ ነኝ እና አንድ ማለፍ የሚፈልገው ነገር ስለሌላ ትምህርት ሳይሆን ትግርኛ የሚያወሩ ሰዎች ካለው ማለት ነው፣ አንተ ጭምር ማለት ነው ዲያቆን፣ ሰው እየጠፋ ስለሆነ፣ በእውቀት ሰው እየጠፋ ስለሆነ ትምህርታችሁ አንዳንድ ጊዜ ማለት በትግርኛ ሲሆን ለእኛ በጣም ጥቅም አለው ማለት ነው። አባባሌ ገባ?
አዎ። በትግርኛ እኮ እያስተማሩ ነው። እነ ቢንያም ክርስቶስ ገብተውበት ነበር። አልሰማህም ነበር? ባለፈው ገብቼ ነበር እነሱ ጋር እኔ።
አልሰማሁትም።
አይ ቢንያም ዘክርስቶስ ታውቀዋለህ? መቀሌ ያለው።
ቢንያም አረ follow አላረኩም።
ቢንያም follow አድርገውና ቢንያም ዘክርስቶስ የሚባለው በእንግሊዝኛ ወይም በአማርኛ ጻፈው፣ በሁለቱም አለና ቢንያም ዘክርስቶስ ብለህ search ስታደርገው መቀሌ ያለ አለ። ሁለተኛ ነገር ደግሞ አሉ ኤርትራውያን ወንድሞችም አሉ አብረው ከእነሱ ጋር እያገለገሉ ያሉት በትግርኛ ማለት ነው። ስለዚህ እነሱ ሲያስተምሩ even እነሱ ጋር እየገባን ጭምር እያገለገልን ያለ ነው። ስለዚህ በተቻለ መጠን በተለይ ኤርትራውያን በትግርኛ የምታስተምሩ ወንድሞች ካላችሁ እኔ መናገር ብችል ደስ ባለኝ፣ እኔ ብችል መናገር እንደው እኔ በደንብ አድርጌ በሰበኩኝ ደስ ባለኝ በምችለው ቋንቋ። ስለዚህ እኔ አለመቻል ነው እንጂ ምንም ችግር የለውም። ግን ከኛ መካከል ግን ዮሐድ አለ። ዮሐድ በትግርኛ ያስተምራል፣ በኦሮምኛ ዲያቆን መኳንንት አሉ፣ በደንብ አድርገው የሚያስተምሩ ወንድሞች አሉ። ግን ደግሞ በተለያየ ቋንቋዎች አሁን ወንድሞቻችን እየገቡ ነው። እኛም ደግሞ ሲገቡ ደግሞ ቤታቸው እየገባን እወቁ፣ ተከታተሉ፣ የእነሱ ትምህርት ስሙ፣ አዳምጡ እንላለን። ስለዚህ በተለይ ኤርትራ ኦርቶዶክስ ወንድሞች አሉ። ባለፈው ነው ረጅም ሰዓት ቆይቼ ነበር እነሱ ጋር። በመቀሌ በኩል ደግሞ እነ ቢንያም ዘክርስቶስ ከወንድሞች ጋር even ወደ ኤርትራውያን ወንድሞች ጋር አብሮ ተባብረው ለመናፍቃን መልስ እየሰጡ ነበር እና እንደዛ ማድረግ ይቻላል። እና በምንችለው መጠን እናድርግ። ጥሩ comment ነው፣ ምንም ችግር የለም። በዚህ ጋር የሚያገለግሉ ወንድሞች ካሉ በየትኛውም ቋንቋ ይሁን፣ ባለፈው ወላይተኛ የሚናገሩት ጋር ገብቼ ነበረ፣ የሚያስተምሩት ጋር ደግሞ ወንድሞች ጋር ገብቼ ነበር። ልክ እንደዚህ ሁሉ በሚቻለው መጠን ቋንቋ በሚያስተምሩ የትኛውም ኦርቶዶክሳውያን ውስጥ ገብተን ማገልገል አለብን በየትኛውም መንገድ እና እንደዚህ መለመድ አለባቸው። ትክክል ነው። ብትችሉ ደግሞ እናንተ በተለይ አማርኛ የሚችል ደግሞ ካለ ከእናንተ መካከል እየተለቀቀ ያለው ለምሳሌ የሚጠይቁ ጥያቄዎችን በትግርኛ እየተረጎማችሁ ማቅረብ ይቻላል። እሱም ራሱ አንድ አገልግሎት ነው። ለምሳሌ አማርኛና ትግርኛ በደንብ የሚሰማ ሰው ካለ ያን በአማርኛ የተነገረውን ነገር በትግርኛ ተርጉሞ ማቅረብም ደግሞ ይቻላል። ዋናው ትምህርቱ አንድ ስለሆነ ቋንቋውን ብቻ ተርጉሞ ማሳየት ማለት ነው። ይህም ራሱ አንድ ነገር ስለሆነ።
አዎ፣ አመሰግናለሁ ዲያቆን። በቃ ለዚህ ለማለት ብዬ ነው።
ምክንያቱ ሰው ያለ እውቀት እየጠፋ ስለሆነ፣ እምነት እንጂ እውቀት ስለሌለው ማለት ነው። ለዛ ነው በቃ እንዳንተ እንደዛ ማድረግ አለባቸው። ብዙ ሰው አማርኛ ይሰማል፣ ችግር የለው፣ ማውራት ይችላል። ትግርኛ እናንተ በእናንተ ወገን ደግሞ ትግርኛ የሚያወራ ሰው ካለ ቢያስተምር ችግር የለውም። ቤተክርስቲያኑ አንድ ስለሆነች ማለት ነው።
አዎ፣ ትክክል ትክክል። አዎ፣ እሱ ልክ ነው።
አመሰግናለሁ፣ አመሰግናለሁ ዲያቆን፣ በቃ አመሰግናለሁ።
ምንም ጥያቄ
እግዚአብሔር ባርክ። በቃ እግዚአብሔር ባርክ። አመሰግናለሁ።
እግዚአብሔር ያክብርልኝ።
አሜን።
እንትን ካላገኘኸው በ inbox ካላገኘኸው እነግርሃለሁ። ቢኒያም ዘክርስቶስን ካላገኘኸው ዩቲዩብ ላይ search አድርገህ ካላገኘህ በ inbox ጻፍልኝና user ኡን እልክልሃለሁ።
በቃ እጽፋለሁ፣ በቃ እጽፋለሁ። አመሰግናለሁ።
መልካም። እሺ፣ እሺ ወንድማችን፣ እሺ፣ እሺ፣ ቶሎ ቶሎ በሉ። ቆንጂት፣ እሺ፣ ሳሚ።
ብያለሁ። ሰላም ክርስቶስ ይብዛላችሁ። ዲያቆን ቃለ ሕይወት ያሰማልን።
አሜን። እሺ ወንድማችን እህታችን አብሮ ያሰማን። እሺ።
የኔ ጥያቄ ገድላት ላይ ነው። ገድላትን መቀበልም አለመቀበልም ይቻላል የሚሉ ሰዎች አሉና እነዚህ ሰዎች ገድላትን መቀበል ባትቀበሉም ብትቀበሉም ክርስቲያን መሆን ትችላላችሁ ሲሉ ገድላትን ታሪኩን ነው ወይስ ይሄ የቤተ ክርስቲያን ትምህርት ነው ወይ? ገድላትን ግዴታ መቀበል አለባችሁ የሚል የቤተ ክርስቲያን አስተምሮ የለም ማለት ይችላል ወይ አንድ ሰው እዚህ ቲክቶክ ላይ?
አይ፣ እንደዛ የሚል ትምህርት የለም። ሲጀመር ቤተክርስቲያን አንድ ሰው ኦርቶዶክስ ከሆነ የመጽሐፍ ቅዱስን ትምህርት ዶግማውን፣ ትምህርቱን ዶግማ፣ ቀኖናውን ቀኖና፣ ስርዓቱን ስርዓት ይላል። መጽሐፍ ቅዱስን አስራው መጽሐፍ ይላል። አዋልድ መጽሐፍትን አዋልድ መጽሐፍ ይላል። ይሄ ግዴታው ነው፣ መብቱ አይደለም። ስለዚህ ማንኛውም ኦርቶዶክሳዊ ክርስቲያን ከሆነ ገድላትን አልቀበልም ማለት አይችልም። ማንኛውም ኦርቶዶክሳዊ ክርስቲያን ማለት ኦርቶዶክሳዊ እስከሆነ ድረስ ባትቀበለው ችግር የለውም ማለትም አይቻልም። ለምሳሌ አንድ ሰው ገድለ ተክለ ሃይማኖትን አለመቀበል አይችልም። ያ ማለት እኮ ትዕቢትም ጭምር ነው። አይ የተክለ ሃይማኖት ገድል ሳይሆን የራሱን እያደረገ ያለውን ስራ መንፈሳዊ ተጋድሎ እንዴት ተጋድሎ ሊሆን ይችላል? ስለዚህ በደንብ አድርጎ ማወቅ ያስፈልጋል። በቤተክርስቲያናችን ማንኛውም ኦርቶዶክሳዊ ክርስቲያን ቤተክርስቲያናችን የምትቀበለውን ትምህርት የመቀበል ግዴታ አለበት። መጽሐፍ ቅዱስ መጽሐፍ ቅዱስ ነው፣ ይቀበል። ሲቀበል 80 መጽሐፍ ቅዱስ ይቀበላል። አዋልድ መጽሐፍቶች አሉት። አዋልድ መጽሐፍቶች እንደ አዋልድ መጽሐፍትነት ይቀበላል። ከዛ ውጪ አይ ተአምረ ማርያም ባትቀበል ችግር የለውም፣ ገድለ ድርሳን ባትቀበል ችግር የለውም የሚል ካለ ስህተት ነው። እንደዛ የሚል ትምህርት የላትም ቤተክርስቲያን። እንደዚህ ብሎ የሚነቅፍም ሰው ደግሞ የተሳሳተ ነው። ስለዚህ መብት ነው የሚባል ነገር ስንቀበል ሙሉ ነው የምንቀበለው። ቤተክርስቲያን ስርዋጽ አለበት ተስተካክሏል ስትል የተስተካከለው እንቀበላለን። እስከሚስተካከል ተአምረ ማርያም የእኛ መጽሐፍ ነው፣ አዋልድ መጽሐፍ ነው እንጂ አይ በቃ ይሄንን ባትቀበለው ችግር የለውም ምናምን የሚል ስህተት ነው። እንደዚህ የሚል ሰው ካለም የተሳሳተ ነው። ስለዚህ ማንኛውም ኦርቶዶክሳዊ ክርስቲያን የቤተክርስቲያኒቷን ትምህርት እንዳለ ዶግማዋንም ስርዓቷንም መጽሐፍ ቅዱስንም አዋልድ መጽሐፍትን የመቀበል ግዴታ አለበት። ይሄ ግዴታ አለበት፣ እንደ መብት አይደለም ነው ባጭሩ።
አመሰግናለሁ። ቃለ ሕይወት ያሰማልን። ገድል የቅዱሳንን ገድል አልቀበልም ማለት ምልጃቸውንም ጭምር መካድ ነው።
አይ አይቻልም እያልኩሽ እኮ ነው እህቴ። እንደዛ አልቀበልም ማለት ራሱ አይቻልም።
አዎ ስጠይቃቸው ምልጃቸው የቅዱሳን ምልጃ ትምህርት ነው ብሎ ገድሉ ላይ ስህተት ይገኛል ሲሉ ገድል ሲተረጎም ነው ህትመቱ ላይ ነው ችግር ያለው ያሉት መምህራኖች። እዚህ ያሉት ደግሞ ገድላት ላይ እንዳለ ስህተት እንዳለ አድርጎ ሲያወሩ ተጋጨብኝ።
የሰንበት ተማሪ ነሽ እህት?
ኢትዮጵያ ውስጥ እያለሁ አዎ፣ አሁን ከኢትዮጵያ ከወጣ በኋላ እዚሁ ነው።
እሺ ለማንኛውም እንደዛ ነው። አሁን ትምህርት ያለውን ያልኩሽን በደንብ ያዥ። በቃ በገድላት ድርሳናት ውስጥ አንድ ሰው በቤተክርስቲያን ውስጥ ማንኛውም ሰው ማናችንም ይሄንን ትምህርት ባትቀበሉ ችግር የለም የሚል ማንም ሰው አይፈቀድለትም፣ ለማናችንም ማለት። ሁለተኛ ይሄ ትምህርት አልቀበልም ማለት አይችልም። አይ ምልጃቸውን ነው የምቀበለው መጽሐፍቶቻቸውን አልቀበልም ማለትም አይችልም። በቃ ተአምረ ማርያም የቤተክርስቲያናችን የስርዓት አምልኮ መፈጸሚያ ነው አሉ። ቅዳሴ ከተቀደሰ በኋላ ቅዳሴ ከመቀደሱ በፊትም ተአምረ ማርያም ይነበባል።
ታምረ ማርያምን አልቀበልም የሚል ሰው ኦርቶዶክሳዊ ክርስቲያን አይደለም። እዚህ ተአምሩንም ጭምር ነው የሚቀበለው፣ ምልጃውን ብቻ አይደለም። የድንግል ማርያምን ምልጃ እቀበላለሁ ብሎ አንድ ሰው ተአምረ ማርያም አልቀበልም ማለት ግን አይችልም። እንደዚህ አይነት ትምህርትም የለም። ስለዚህ ቤተክርስቲያናችን የቅዱሳንን አማላጅነት ብቻ ሳይሆን ገድላቸውንም ጭምር ተጋድሏቸውንም ጭምር እንቀበላለን። የእግዚአብሔርን ቃል የተናገሯችሁን ዋነኞቹን አስቡ፣ የኑሯቸውን ፍሬ የተመለከታችሁ በእምነት ምሰሏቸው አለ የሚለው። ስለዚህ የኑሯቸውን ፍሬ እየተመለከትን ጭምር በእምነት እንድንመስላቸው ነው። የምንመስላቸው ቅዱሳን ጭምር በተጋድሎ ነው። ስለዚህ ይህንን ትምህርት አንቺ በደንብ መያዝ ነው ያለብሽ ነው በአጭሩ።
እሺ፣ አመሰግናለሁ። ቃለ ሕይወት ያሰማል።
አሜን። አብሮ ያሰማን። እሺ ሳሚ።
እንደምን አመሸ መምህር።
እግዚአብሔር ይመስገን። መምህር ባትሉ ደስ ይለኛል በተቻላችሁ መጠን። እሺ ቀጥል።
እሺ እንትን ሁለት ጥያቄ ነው ያለኝ። የመጀመሪያው ምንድን ነው? ከዚሁ ከገድላት ጋር በተገናኘ ነው። ሁለተኛው ደግሞ ሁለት ባህሪን በሚመለከት ነው። እችላለሁ መጠየቅ?
እሺ መጽሐፍ ነው ግን የምጠቁምህ።
ሁለተኛውን ጥያቄ ነው።
ሁለቱ ነው ሁለቱ ነው።
እሺ የመጀመሪያው ጥያቄ ምንድን ነው?
እሺ ቀጥል።
አሁን አንዳንድ ገድላት ላይ ለቅዱሳን የሚገባላቸው ቃል ኪዳን አለ እና ለቅዱሳን የተገባላቸውን ቃል ኪዳን ላይ ከአሕዛብ የመጡ ሰዎች ወይም ደግሞ በክርስቶስ ሳያምኑ በቃል ኪዳናቸው ተጠቅመው የጸደቁ ሰዎች እንዳሉ የሚያሳዩ ገድላት አሉ ብለው አሁን እዚህ አንዳንድ ቲክቶክ ላይ በተለያዩ ቦታ ላይ ይሄ በክርስቶስ ሳያምን በቅዱሳን መግባት ይቻላል ብሎ attack የሚያደርጉ ሰዎች አሉና ይሄ እንዴት ነው የሚታየው የሚለውን ነገር ባጭሩ ብትነግረን።
ለምሳሌ
ለምሳሌ አሁን ለምሳሌ ሰይፈ ስላሴ ላይ አሁን የሐሙስ ላይ ነው exact እንትኑን ስላላስታወስኩኝ ነው ወይ በሌላ ጊዜ ከሆነ ወይ አውጥቼ ላሳይ እችላለሁ።
እሺ ያዘውና እሺ ያዘው። ግን አንድ ነገር እዚህ ጋር ማጥራት ያለብን ስለ ገድላት ድርሳናት እባካችሁ በጣም ሰፊ ትምህርት ሰጥቻለሁ። በጣም ሰፊ ልባችን ውልቅ ባታደርጉት ጥሩ ነው። በጣም ዩቲዩብ ላይ ለቅቅ ያለው በተደጋጋሚ ጊዜ እኔ almost ብዙ time ላይ በቲክቶክ ቆይታ አብዛኛው መልስ ገድላት ድርሳናት ላይ ነው። ከዚህ ጋር የተያያዘ በጣም ገድለ ጊዮርጊስን አንስቼ አሁን የጠየቀውን ጥያቄ ብዙ ጊዜ መልሻለሁ። ያላመኑ ኢአማንያን የቅዱስ ጊዮርጊስን ተጋድሎ ሰምተው እዛ ሰዓት ላይ ሳይጠመቁ ምን ሳይሉ የጊዮርጊስን የእምነት ጽናት አይተው በቅዱስ ጊዮርጊስ አምላክ በክርስቶስ እናምናለን ብለው በሰማዕትነት አርፏል። ንጉሱ ተናዶ ተቆጥቶ እንዴት ከጊዮርጊስ እኩል ታምናላችሁ በክርስቶስ ብሎ ገድሏቸዋል። ያ በሰይፍ የተቀሉት መቀላት መሞት እንደ ጥምቀት እንደ እምነት ተቆጥሮላቸው ገነት መንግስት የወረሱ አሉ። ይህን በጣም በተደጋጋሚ ጊዜ ብዙ ጊዜ ያነሳሁትና እባካችሁን ልክ ሌሎቹ እንደዚህ scroll እያደረጋችሁ እንዳዳመጣችሁ ሁሉ መመለሱንም በዚህ አጋጣሚ check ብታደርጉ ጥሩ ነው። እንደዚህ አያስለምዱ እባካችሁ። እሺ ቀጥል። ሁለተኛ።
እሺ ይቅርታ መምህር ስላደከም።
ችግር የለም። አሁን እኮ ሳሚ አንተ ብቻ ሳይሆን ቅድም የጠየቁትም እንደዚህ ነው የሆነብን እና ልክ ነው። አሁን ችግሩ የሆነው ማዳመጣችሁ እኮ አይደለም የነሱ ስራዬ ብላችሁ ምንፍቅና አታለም። በዛ ልክ ደግሞ ብዙ ጊዜ የተመለሰ መልስ አለና በገባችሁ ቁጥር ሁላችሁ ለለ አዲስ ለሆነበት ሰው ሁሉ በየቀኑ እያስረዳን፣ አዲስ ለሆነ ሰው ሁሉ ጊዜ እያስረዳን አይሆንም። Even መጽሐፍ ሁሉ ጠቁም ያለው መጨረሻ ላይ ኢትዮጵያዊ ሱራፊ የሚል አለ አላልኳችሁም? የዳንኤል ክብረት መጽሐፍ ስለ ገድላት በስፋት የሚናገር ገድላት ምንነታቸውን፣ ታሪካዊ አመጣጣቸውን፣ በገድላት ላይ በምን አይነት መንገድ በስድስት እንደሚከፈሉ፣ የገድላት ደግሞ በምን መንገድ ጥቃት እንደሚፈጸምበት ትዝ አይላችሁም? እዚህ ጋር 2 3 ቀን 4 ቀን በተከታታይ አልገባሁበትም፣ ገጽ ጭምር እየጠቀስኩኝ ማለት ነው። እና እንደዛ ብታደርጉ ደስ ይለናል፣ ብታዳምጡም ደስ ይለናል።
አይ በዚህ አጋጣሚ
እንግዲህ ድከሙ።
በዚህ አጋጣሚ ብዙ ጊዜ ማህበራዊ ሚዲያ ላይ ብዙ ጊዜ ፕሮቴስታንቶች አንስተው ይሄ ማለት እኔ ብዙ ቦታ ስለማይ ነው።
ቀጥልሽ።
በዚያው አጋጣሚ ለሌሎቹም ግልጽ ከሆነ ብዬ በአንተ በኩል መልስ እንዲሰጥበትም ከሚለው አንጻር ነው ይሄን ያነሳሁት። ሁለተኛው ነገር ደግሞ ምንድነው?
ጥሩ እሺ።
ሁለት ባህሪን በሚመለከት ብዙ ጊዜ ለምሳሌ በካቶሊክ ላይ አንደኛው አስተምሮ ይሄ ሁለት ባህሪ የሚለው ትምህርት ነው። እና ይሄ በአራቱ ጉባኤያት ላይ ቤተክርስቲያን የማትቀበለው አለ፣ የኬልቄዶን ጉባኤ ላይ ማለት ነው። እና እዛ ጉባኤ ላይ ቤተክርስቲያን የማትቀበለው ላይ የተከፈሉ እንትኖች አሉ። ከተከፈሉት ውስጥ ለምሳሌ Oriental የሚባሉ አሉ፣ Oriental churches። ከዛ ውጪ ደግሞ የሆኑ አሉ። አሁን እነዚህ Eastern ኦርቶዶክሶች ማለት ነው። Eastern ኦርቶዶክሶች ይህን ሁለት ባህሪ የሚለውን ትምህርት እነሱ ይህን ያራምዳሉ ወይ? እና ዋና መሰረታዊ አስተምህሮቱስ ምንድን ነው? ትንሽ እዚች ላይ ብትነግረኝ።
አንደኛ መድሎተ አሚን፣ ሁለተኛ አሁን ያለ ልዩነት በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓተ አምልኮና የውጭ ግንኙነት የተባለው መጽሐፍ፣ እነዚህ ሁለት መጽሐፍቶች ካነበብክ አሁን ያለው ጥያቄ በደንብ ይገባሃል። ሶስተኛ ደግሞ የቤተክርስቲያን ታሪክ በዓለም መድረክ የአቡነ ጎርጎርዮስ መጽሐፍ፣ በተለይ ደግሞ የኒቂያ ጉባኤን ከታለፈ በኋላ ከቁስጥንጥንያ በኋላ የኤፌሶን ጉባኤ ላይ በደንብ አድርገው ስለዚህ ሁለት አካል ሁለት ባህሪ ብለው የሚናገሩና አንድ አካል ሁለት ባህሪ ብለው የሚያነሱትን አለ። ለበለጠው ሰፊ ደግሞ ሃይማኖት አበው ላይ ደግሞ ተዘርዝሮልሃል። እሱን ተመልከት። ባለፈው በጣም ስለገባሁበት ማለት ነው።
እሺ፣ ግን Eastern ኦርቶዶክሶች ግን ይህን ትምህርት ይቀበሉታል?
ነገርኩህ እኮ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ስርዓተ አምልኮና የውጭ ግንኙነት የሚለው መጽሐፍ ላይ አለ። እዛ ላይ ተመልከት እያልኩ ነው።
እሺ፣ ቃሎት ያሰማል።
እኛም እንደዛ እናድርግ። ካሁን በኋላ ስትመጡ እኛም መጽሐፍ እየጠቆምን እንደዛ እናደርጋለን። ከዛ ይገባቸዋል ድካማችን በደንብ አድርጎ። እሺ ሶፋኒት። እሺ የለችም። እሺ አብዲ።
ሰላም ነው።
አይ፣ ሰላም ነው። እንዴት ነህ?
እግዚአብሔር ይመስገን። እኔ እንኳን ጥያቄዎቼ ከመጽሐፍ ቅዱስ ነው። መምህር፣ ጳጳስ ያገባል እንዴ? ወይ ደግሞ ይፈቀዳል ለጳጳስ ማግባት?
አያገባም።
ግን መጽሐፍ ቅዱስ ላይ እንዲያገባ ይፈቅዳል፣ በአዲስ ኪዳን መጽሐፍቶች ላይ ማለት ነው።
መልሼዋለሁ ብዙ ጊዜ። እሱም በተመለከተ ደግሞ ኮካ ሃይማኖት የሚለው መጽሐፍ ዘመን ዘመን mute አድርገው፣ ቆይ ድምፅ ያስተጋባል። ኮካ ሃይማኖት የተባለው መጽሐፍ ላይ እንዳለ ይሄ ኤጲስቆጶስ ግን mute አድርገው። እና ኮካ ሃይማኖት የሚለው መጽሐፍ ላይ እዛ ላይ አለላችሁ በዝርዝር አስፍሮት እናገኘዋለን። ኮካ ሃይማኖት ላይ ኤጲስቆጶስ ግን የአንድ ባል ሚስት የሚለው even እንትን አድርጌ የለ በ live ላይ PowerPoint አዘጋጅቼ ትምህርት ሰጥቼበት የለ ትዝ ይለኛል። አዎ፣ ኤጲስቆጶስ የሚለው ቀሳውስት መሆናቸውን የሚያሳይ ከነገጹ አሳይቻለሁ። ኮካ ሃይማኖት አለ፣ እሱ ላይ ማየት ትችላላችሁ። ሌላ ጥያቄ ካለ መጽሐፍ ነው የምጠቁመው ነገር ለምትጠይቁ ሰዎች ካሁን በኋላ መጽሐፍ ነው የምጠቁመው። ቀጥል አብዲ።
ሌላ ደግሞ መጽሐፍ ቅዱስ ሳነብ ትንሽ ግራ የገቡኝ ጥቅሶች አሉ። ለምሳሌ በኦሪት ዘፍጥረት ላይ አዳምም ለማወቅ ከኛ እንደ አንዱ ሆነ ይላል እግዚአብሔር። የአዳም እውቀት እንደ እግዚአብሔር ነው ወይስ ምን ለማለት ፈልጎ ነው?
የአዳም እውቀት እንደኛ ነው አይልም። ሲጀምር ከአዳም መልካሙና ክፉን ለማወቅ ከእኛ እንዳንዱ ሆነ ነው የሚለው።
Okay፣ ማለት እንደ እግዚአብሔር ነው ማለት ነው እሱ እውቀቱ።
አዳም ምን ማለት ነው? ምን ማለት መሰለ? አዳም ሰው አምላክ ሆነ፣ አምላክ ሰው ሆነ ያለው ቃል ማለት ነው። ከሶስቱ አካል አንዱ አካል የሆነ ወልድ ኢየሱስ ክርስቶስ በስጋ ማርያም ተገለጠ። ስለዚህ ከኛ እንዳንዱ ሆነ ማለት የአዳም ስጋን ተዋሃደ ለማለት ነው። ከኛ እንደ አንዱ ነው የሚለው። ከኛ ጋር ሆነ ሳይሆን ከኛ እንደ አንዱ፣ ከኛ ከተባሉት ከስላሴ ውስጥ አንዱ ሆነ የተባለው ወልድ ዳግማዊ አዳም፣ ሁለተኛ አዳም፣ ሁሉ ነገር ለይቶ ሁሉ ነገር አውቆ አምላክነትን ሽቶ ነበርና ዕፀ በለስ የበላው መልካምና ክፉ ለማወቅ ማለት ነው፣ አምላክ ለመሆን ለማለት ነው። ምክንያቱም ይህንን በበላችሁ ጊዜ መልካሙና ክፉን ታውቃላችሁ ብሏል ዕፀ በለስ ያበላቸው ዲያብሎስ በሰይጣን ምክር። ልክ እንደዚህ ሁሉ ያቺ መልካምና ክፉን ተሳውቅ ማለት አምላክ ለመሆን ያለው መሻት ተፈጸመለት። ይኸው በስጋ ማርያም ተገልጬ ሰው ሆኜ አድነዋለሁ። ስለዚህ አምላክ ሰው ሆነ፣ ሰው ደግሞ አምላክ ይሆናል። ስለዚህ አዳም ከኛ እንዳንዱ ሆነ፣ ስጋውን ለብሼ የተመኘውን አምላክነት ሲሻ የነበረውን አምላክነት በስጋ ማርያም በብልጣብልጥነት ሳይሆን እኔ ፈቅጄ ወድጄ እኔ ባልኩት ቀን መጥቼ ተወልጄ አድነዋለሁ። እሱ የፈለገው ብልጣብልጥነት ነበር፣ ዕፀ በለስ በልቶ አምላክ ለመሆን። በዚህ መንገድ አይኮንም። እግዚአብሔር ወዶ ፈቅዶ የእኛን ስጋ ማርያም ለብሶ ያ አዳም የፈለገውን አምላክነት የጸጋ አምላክነትን አገኘ ነው። ለዚህ ነው ጌታችን ለሐዋርያት ከእንግዲህ አማልክት ናችሁ አልኳል ነው የሚለው። አማልክት ዘበጸጋ ሆን ማለት ነው። ያንን ለመናገር ነው።
የመጨረሻ ጥያቄ፣ ያዕቆብ ወደ ወንድሙ ሲመለስ ጊዜ ወይም ከአጎቱ ሲሸሽ ጊዜ በህልሙ ነው መሰለኝ ከእግዚአብሔር ጋር እንደ መላፋት ነገር ያሳያል። ያ ነገር ልፊያ ነው ወይስ ደግሞ ራእይ ነገር ነው? ትንሽ እሱን ማብራራልኝ።
እሺ፣ ያዕቆብ ያደረገው ከእግዚአብሔር ጋር ነው የታገለው ማለት ነው። የታገለው በረከትን ፍለጋ ነው። ይህን ያደረገበት ምክንያት ምንድን ነው? ያዕቆብ በጣም በረከትን ይፈልግ ነበር። ካልባረከኝ አልለቅህም ብሎታል። ካልባረከኝ አልለቅህም ብሎታል። ካልባረከኝ አልለቅህም ብሎ ሲናገር ምን ለማለት ተፈልጎ ነው? ሰው የያዕቆብ እጅግ የሆነ ከእግዚአብሔር ዘንድ በረከትን የመፈለግ የመባረክ ፍላጎትን አሳየ። ከዛም ብሎ ጠራው፣ ስም ማን ነው አለው። ያዕቆብ ይባላል አለው። ለምን እግዚአብሔር አምላክ ስሙን የጠየቀው? ስሙን ስለማያውቀው ነው? አይደለም። ኤሳው ጋር ሲገባ ስም ማን ነው ብሎ ሲጠይቀው እኮ ኤሳው ያዕቆብን ኤሳው ነኝ ብሏል እኮ፣ ሸውዶ ማለት ነው። ኤሳውን መስሎ አይደለ የበግ ቆዳ ለብሶ፣ ግን ሰውነት ኤሳውን ይመስላል፣ ድምፅ ግን ያዕቆብን ይመስላል የተባላለም በብልጣብልጥነት በረከትን ያገኘው። እግዚአብሔር ዘንድ ሲመጣ ግን በብልጣብልጥነት አይደለም። ስም ማን ነው አለው። እግዚአብሔር እኮ ያውቀዋል እኮ ስሙ ያዕቆብ አለ። በቃ ከእንግዲህ ያዕቆብ አይባል፣ ስም እስራኤል ይባላል። ስለዚህ ያ ፍትጊያ ያ ልፊያ ልክ እኛ ጋር እንዳለ ልፊያ ሳይሆን በረከት ካልሰጠኝ አልለቅም የምትለው ቃል ነው እንትን ከእግዚአብሔር ጋር ታገለ የሚለው እንጂ ልክ እኛው እንደምንደባደበው ምናምን ነገር ማለት አይደለም። ግን በቃ እጁን ይዞ ካልባረከኝ አልለቅም። ይሄ የሚያሳየው ነገር ምንድን ነው? ያዕቆብ እጅግ በጣም በረከት መፈለጉን ለማሳየት ነው። መታገል ማለት በቃ እግዚአብሔር ሆይ ካልባረከኝ አልለቅም ከአንተ ደጅ፣ ልክ አንድ ሕፃን አባቱን ወንድሙን እንደዚህ ካላረክልኝ አልለቅም ከቤት አትወጣም እንደሚለው እንደዛ እግዚአብሔር አምላክ አባታችን ነው፣ እኛ ደግሞ ልጆችንና እንደዛ ብሎ ለመግለጽ ነው እንጂ ልክ አሁን እኛ በሰውኛ ዘይቤ ከእግዚአብሔር ጋር ተላፈ ማለት አይደለም። ስንት ሰው ወደ ቤተክርስቲያን አመጣ? አንቺ፣ እኔ፣ አንተ። ይሄ ነው የቤት ስራችን። ሁላችን ቆመን እኮ አውደ ምሕረት ላንሰብክ እንችላለን። ሁላችን እኮ ዲያቆናት ላንሆን እንችላለን። ሁላችን እኮ ሰባኪያን ላንሆን እንችላለን። ሁላችን የግድ አውደ ምሕረት ላንቆም እንችላለን። ግን በስራ ባልደረባችንስ፣ በጎረቤትስ ይሄ የሚያስፈልጋቸው ሰዎች የሉም? በዘመድ በአዝማድ ፕሮቴስታንት፣ ሌላ ቤተ እምነት የገባብን የለም? በስራ ባልደረባችን እየጠቀሱ ሲናገሩ እኛ መልስ ያሳጣ ስናጣ አያሳፍርም? ይሄ አንገት አያስደፋም? ይሄን ለማወቅ እንድትነሱ አይገፋፋም? እንደዛ እንደማለት ነው እንጂ በጣም ሰዎች አሏችሁ። በጣም ጎበዝ ልጆች በጣም አሉ። በዚህ ዕቅበተ እምነት ጉዳይ በጣም ተግቶ ዘፈን ያቆመ አለ። አልባሌ ነገር ሲሰማ የነበረ አልባሌ ነገር ትቶ ዕቅበተ እምነት የሚሰራ ልጅ አለ። በጣም ከፍተኛ እኮ ለውጥ አለ። ይሄን እኮ እኛ አንክድም፣ ግን ቁጥራቸው ጥቂት ሆነ ነው። ይሄ በጣም ቁጥራቸው ጥቂት ሆነ እንጂ እኔ በጣም ድሮ በቃ እንደ ስብከት የሚያስጠላኝ ነገር የለም። እንደ እግዚአብሔር ቃል ስብከት ሲባል በቃ እንቅልፌ ይመጣ የሚባል ሰው አሁን ፈጦ የሚከታተል እኮ ሰው አለ። Live ገባ ሲባል ዘፈኑ ሁሉ ነገር ትቶ ቁጭ ብሎ የሚያዳምጥ ሰው እኮ አለ። ይሄ እኮ ትልቅ ለውጥ ነው።
የስራ ባልደረባቸውን እኮ ሞግተው አፍ ያስያዙ ሰዎች እኮ አሉ። ጸጥ ያስባሉ። በእምነት ቦታ በስራ ቦታቸው ላይ በእምነት አለቆቻቸው በስራ አለቆቻቸው ላይ እምነታቸው ተጽዕኖ ሲያድርባቸው እየጠቀሱ አፍ ያዘጉ ሰዎች እኮ አሉ። በዚህ በሚያገኙት መልስ የሚገርም ነው። ይሄ እኮ ማንም ሰው አይክደውም። ግን ለምን የጥቂቶች ብቻ ስራ ይሆናል? እኚህ ጥቂት ወንድሞች የሚያደርጉት ነገር ሌሎቹ ሁሉ እንደዚህ ቢበረቱበት ስንቱ ሰው ይመለሳል? ስንት ሰው ወደኛ ይመጣል? የጋራ እናድርግ። በቃ ይመለከተኛል፣ እኔም አጠገቤ ያለ ሰው ላድን፣ እንደዚህ በሉ። በቃ በምችላት አቅም ሴት ነሽ እኮ ግን እንደ ሴትነትሽ አንተ ከወንድ እንደ ወንድነት በተሰጠሽ ጸጋ በተሰጠን ነገር ያቺ ያወቅናት ነገር ለሰው እናካፍል። የግድ ያ ነገር ለማካፈል አውደ ምሕረት ላይ መቆም አይጠበቅብን። የሰንበት ተማሪ መምህር፣ ሰባኪ፣ ዲያቆን መሆን አይጠበቅብን። ያወቅናትን ነገር ማካፈል። እንዲህ ካደረግን አንደኛ አይጠፋብንም፣ የተማርነው ትምህርት አይጠፋብንም፣ እናስተላልፋለን። ሁለተኛ ነገር ያ ስናስተላልፍ ስናሳውቅ ሌላን ሰው ጭምር እናድንበታለን። ሰው ጉዳያችን ሰው ማዳን ብቻ ነው እንጂ አለበለዚያ በጣም ወንድሞቻችን በጣም ነው የምታኮሩን፣ በጣም ደስ የሚል ስራ ነው የምትሰሩት፣ በጣም ነው ማደንቅ፣ በጣም ነው የምወድ። ጥሩ ግን ምን ይጠቅመኛል? እኛ አርቲስት አይደለንም። እኛ vote ፈልገን አይደለም እዚህ የመጣ ነው። Follower ፈልገን ምናምን አይደለም። በመንግስተ ሰማያትም እግዚአብሔር አምላክ በቀኝ የሚያቆመን ስንት follower ነበረ መጨረሻ ላይ አይለኝም። የለቀቀው ቪዲዮ viral ላይ ወጥቷል አልወጣም አይደለም የሚለኝ፣ ስንት ሰው አድነሃል ነው የሚለኝ። ይሄ ነው ጥያቄው። በቃ አለቀ። እና ከማድነቅ በዘለለ መሆን አለበት። ከመውደድ በዘለለ መሆን አለበት። በቃ መውደድ ጥሩ ነው፣ ማክበር ጥሩ ነው። ብዙ ጥቅም አግኝታችሁ ሊሆን ይችላል በትምህርቱ። አዎ፣ ግን ከዛ ግን መዝለል የለበትም። ከመውደድ የዘለለ፣ ከማወቅ የዘለለ፣ ከነሱ ጋር አብሮ ፎቶ ከመነሳት የዘለለ ከዛስ ምን አደረገ? ራሳችን አዳንበት፣ ባልንጀሮቻችን አዳንበት፣ የስራ ባልደረቦች አዳናቸው፣ ጓደኞቻችን አዳናቸው። ማስቀደስ ጀመርን፣ መጾም ጀመርን፣ ንስሐ መግባት ጀመርን፣ ስጋ ወደሙን መቀበል ጀመርን። ይሄ ነው productive ነው የሚባለው፣ እንዲህ ሲሆን ነው። እና ወደዛ ነገር ቀይሩት። የተወሰነ ሰው ብቻ አናርገው። የሁላችን የቤት ስራ ይሁን። በቃ እኔ በበኩሌ የምችለው ነገር አድርጋለሁ። አንቺም በበኩልሽ የምትችል ነገር አድርጊ፣ እሱ በበኩሉ የሚችለው ነገር ያድርግ። ልክ ሁላችን በየተሰማራንበት መስክ ስንመጣ ወጥ ነገር ላይ እንደርሳለን። የባለቤትነት ስሜት ይሰማናል። የባለቤትነት ስሜት እኔ የሚመለከተኛል ለካ ሊያንገበግበን ይገባል። ዝም ብሎ እኮ ባተሌ የሆነ ሰው የለም ሰፈር ውስጥ፣ ወይ ኦርቶዶክስ አትሉት፣ ወይ መናፍቅ አትሉት፣ ወይ ቤተክርስቲያን አይመጣ፣ ወይ አስቀድስ፣ እንዲህ ዝም ብሎ ባተሌ የሆነ ዱርዬ ጓደኛ የለንም? እነሱ እናድናቸው። የግድ እኮ መናፍቅ ብቻ መሆን የለበትም። የግድ እኮ ሙስሊም መሆን እኮ አይጠበቅበትም። ግን ዝም ብሎ ግን እኮ ባልንጀራ የሌለው ከሱሰኛና ከጫት ቃሚዎች ጋር የሚውል ዝም ብሎ ብቻ በቃ ድብክንክንክንክን ያለ እኮ ወጣት እኮ አለ። ብቻውን በቃ dorm ውስጥ ተኝቶ የሚውል እኮ አለ። ሲጨነቅ እኮ የምትውል እኮ ሴት እኮ አለች። ከክላሷ ማትወጣ ማለት። እነዚህን ሁሉ ይሄንን ትምህርት እንዲሰሙ መጋበዝ አለብን። የእግዚአብሔር ቃል እኮ ያሳርፋል፣ እረፍት ይሰጣል እኮ። ከእነዚህ ሰዎች ጋር እኮ ተያይዘን ተያይዘን እኮ የሆነ ቀን 3 ቀን እንኳን ሱባኤ ብንገባ ምን አለበት? በአቅራቢያችን ወዳለ ገዳም፣ በአቅራቢያችን ራቅ ወዳለ የሆነ ደብር ላይ ብንሄድ 3 ቀን ዓርብ፣ ቅዳሜ፣ እሁድን ቤተክርስቲያን አድረን እግዚአብሔር ጸልየን ገዳም ቀርበን ሄደን መንፈሳችን ተረጋግቶ ቃለ እግዚአብሔርን ሰምተን ብንመጣ ሰው ማዳን እኮ ብዙ መንገድ ነው ያለው። እና የግዴታ ያ ሰው መናፍቅ መሆን አይጠበቅበትም። በጣም ኦርቶዶክስ ሆኖ ዝም ብሎ ባተሌ የሆነ መዋያ ያጣ ውሎ ሁሉ የዞረበት ደስተኛ ያልሆነ ህይወት የሚኖር ብዙ ሰው አለ። ከኔ ይልቅ እኮ አንቺ ነሽ የምትቀርቢው። ከኔ ይልቅ እኮ አንተ ነው የምትቀርባት፣ አንተ ነው የምትቀርበው፣ አንተ ነው ማዳን ያለብህ እና እንስማ ማለት ያለብህ አንተ ነህ። እና ከብሽሽቁ እንውጣና እንተዋቸው። እዚህ ያሉ ፕሮቴስታንቶች ምናምን ተዋቸውና እነሱ ሰው ማዳን ላይ ግን ትኩረታችን እናድርግ። ትኩረታችን እዛ ጋር ነው። መጽሐፍ ቅዱስን በኦርቶዶክሳዊ እሳቤ እያነበብን ኦርቶዶክሳዊ mindset እየገነባን ስንሄድ የቅዱሳን ገድላት ድርሳናትም እኛን እየረዱን ይመጣሉ። ቃል ኪዳናቸው፣ አማላጅነታቸው የእኛን ስንፍና እያጎበዘ እያጠነከረ ስንወድቅ እንድንነሳ ቃል ኪዳናቸውን እየረዳን ወደዛ እንድንመጣ ያደርጋል።
እና እንደዛ አድርጉ። በቃ የግድ በአካል እንደውም አይጠበቅም እኮ፣ በስልክ ብዙ ስራ እኮ ይሰራል። አንዳንዶቻችሁ አሁን ለምሳሌ እኔ ብዙም አይመቸኝ የሚስራ ጠባይ ምናምን አይደለም አይደለም፣ በስልክ ብዙ ነገር ይሰራል። ክርስቲያኖች እናቅ የለ እዚህ ቁጭ ብለህ የምትወዳትን ሴት የት ሀገር ያለችዋን ሴት እንዴት እንደምናወራ ታውቆ የለ? እዚህ ቁጭ ብለሽ ወይ ደግሞ ሌላ ቦታ ሆነሽ የምትወጂውን ወንድ እንዴት ኢትዮጵያ ነው ብለሽ መች ተውሽው ታወሪ የለ በ inbox። አንተዋወቅም። ይሄንን እንዴ እንዴት አድርገን ነው ለምናፈቅረው ለምንወደው ሰው በ inbox የምናበስለው? እንወሻሻለን። ይሄንን አሁን ይቻላል እኮ፣ በቃ አይታችኋል፣ ይቻላል ማለት ነው። የራሳችን ለማድረግ እንዴት አድርገን ጥርሳችን ነክሰን ያችን ሴት የኛ ያንን ወንድ የኛ ለማድረግ እንዴት ነው በ inbox የምንፋለጠው? Video call እያደረግን normal call እየደወልን በ inbox ላይ እንዴት ነው የምንፋለጠው? እንጃ የስንትና ስንት ኪሎ ሜትር ርቀት እያለ የተለያየ ሀገር ላይ ሆነን እዛ ጫፍ ነን እዚህ ጫፍ ገና ለገና እኮ ነገ እንጋባለን ብለን ነው። ገና ለገና እኮ አገኛታለሁ አገኘዋለሁ ብለሽ ነው። ዋጋ ይከፈላል ማለት ነው። እንደዚህ ስለዚህ ይቻላል ማለት ነው። እውነት እናወራ ይቻላል። የትም ርቀት ላይ ሆነሽ ጎረቤትሽ የነበረች ጎረቤትህ የነበረ ሰው በውስጥ እኮ ማውራት ትችላለህ። በጣም ይቻላል። ብዙ ሰው አንተ አዲስ አበባ ሆነ እዛ ድሬዳዋ ያለ ጓደኛህን፣ እዛ ባህር ዳር ያለ ጓደኛህን፣ እዛ መቀሌ ያለ ጓደኛህን ትችላለህ። በስልክ ብዙ voice እኮ አለ፣ video call እኮ አለ። ሰውን ለማዳን ከታስ በጣም ብዙ አለ፣ ብዙ አማራጮች አሉ። የግድ በአካል ሳገኘው እንኳን አያስብለውም። ቀን ሙሉ ስልካችን ላይ ተገትረን የምንውለው፣ ስንጎረጉራለን የምንውለው። ስልካችን ሲዘጋብን እንዴት ነው የሚያንቀዠቅዠን? በቃ የሆነ ትልቅ ነገር እንዳመለጠናል እንዴ የምንንገበግበው እንደዚህ። ከስልካችን ጋር እኮ እኛ እኮ ተወዳጅተን ያለን እኮ፣ ስንበላ ራሱ በአንድ እጃችን እየበላን በአንድ እጃችን scroll እያደረግን የምንበላው። ያን ያክል በስልካችን ተጠምደን የለን እንዴ? ይደብራል፣ ግን ሀቁ ይሄ ነው አይደለ? እንደዛ ማድረግ ነው ያለ። በምትችሉት መጠን መጣር ነው፣ አለመድከም ነው። በአካል የቻላችሁ በአካል፣ በአካል ያልቻላችሁ ሰዎች በስልክ፣ በጣም ብዙ አማራጭ። ለምንፈልገው ዓላማ እኮ ሰው እንዴት እንደምናደርገው እናውቀዋለን። በነገራችን ላይ አሁን የተሐድሶ መናፍቃን እያደረጉ ያሉት በአካል አይደለም፣ live ላይ አይወጡም እንዳይያዙ ስለሚፈልጉ። ምንድን ነው የሚያደርጉት? በቴሌግራም በ inbox ነው የሚያስተምሯቸው። Live ላይ ያገኛታል እና በዚህ በቴሌግራም group አለ ይላታል፣ ወደዛ ያስገባታል። በቃ አለቀ። አሁን በዚህ ሰዓት ቴሌግራም live ላይ ያሉ ሰዎች እናውቃቸው አናውቃቸው? ቴሌግራም group ከፍተው ስራ ይሰራሉ። እያየሻት እህትሽ ኦርቶዶክስ ናት እያልሻት ከውስጥ ተበልታ አልቃለች። እያየው ሰውየው ተበልቶ አልቋል። አንተ ያለው live ላይ እነሱ በቴሌግራም ላይ በ inbox ሰውን በክህደት እየሰበኩት ነው ያሉት። አቁም እንዳታላችሁ ቴሌግራም group ነው፣ live አይደለም፣ አታስቆማቸው። አንተ እንዳትገባ locked ነው። የተመረጠ ሰው ብቻ ነው ሰው የሚገባበት። ምን ያክል አደገኛ ስራ ከውስጥ እየሰሩ እንዳለ ተረዱ። እኛ ደግሞ ያለንበት ደረጃ ደግሞ ተመልከቱ። እዚህ መንቃት አለብን፣ መፍጠን አለብን። አንቺ፣ አንተ በዙሪያ ያሉ ሰዎች ግዴታ አለብን። እኔም በዙሪያ ያሉ ሰዎች ግዴታ አለብኝ። በምንችለው መጠን መስራት አለብን፣ ማገልገል አለብን። በቃ ሊያንገበግበን ይገባል። ለጎረቤታችን፣ ለዘመዶቻችን ኦርቶዶክሳን እንዲሆኑልን እንዲማሩ እናርጋቸው፣ እንዲወቁ እንዲያውቁ እናርጋቸው፣ live እንዲከታተሉ እናርጋቸው። ይሄ የሚሆን ደግሞ ተነሳሽነት ከእናንተ ሲመጣ ነው። እኔ ለማወቅ ስጥር፣ አንቺ ለማወቅ ስትጥሪ፣ እሱ ለማወቅ ሲጥር፣ ያወቀውን ለማስተላለፍ ስንሞክር የዚህ ሰዓት በጣም ብዙ ነገር እየተገነዘብን ይላል። ጥሩ ይህችን መልስ እንኳን አገኘዋት፣ ይህችን መጽሐፍ እንኳን አገኘዋት ብላችሁ የበለጠ እንድትቆረቆሩ ያደርጋችሁ። እነሱ ከውስጥ ከውስጥ እየሰራን እኛ live ላይ ብቻ እንዴት ይሆናል? እየቦረቦሩት ያሉ ሰውን እኮ ከውስጥ እየገቡ ነው። አይታችሁ ከሆነ ቢሮ ላይም እኮ ራሱ ኦርቶዶክሳውያን ስራ እረፍት ምሳ ሰዓት ሲወጡ ብቻውን አንድ ኦርቶዶክስ ያገኙት ሆ ብሎ ያገኙታል። አብሮ ምሳ ይበላሉ ሄደው። አንዱን ኦርቶዶክስ ለሶስት ለአራት ፕሮቴስታንት ያገኙታል። ምሳ እየበሉ ሻይ ቡና እየጠጡ ምናምን እየጠጡ ይቀይሩታል። አይታችኋል። ጠቅ እያደረጉ ጭንቅላቱን ከዚ በኋላ እውነታቸውን እንደ እያለ ቢሮ ይገባል። ነገም ሲያገኙት ጫር ያደርጉበታል።
ያቺ ጭረቷ ደግሞ አሁንም እየሰፋች ትመጣለች። ሶስተኛ ቀንም አሁንም ምሳ ሻይ ቡና እያሉ ጠቅ ያደርጉታል። አሁንም ጠባሳው እየሰፋ እየሰፋ ይመጣል። አንተ ተነጥለው ከጓደኛ ጋር ሲሉ እነሱ ግን ለተልዕኳቸው የተፈጸሙበት ነው ያሉት። የሴሚስትሩ ግቢም እንደዚህ ነው የሚደረገው ዩኒቨርሲቲ ውስጥ በጣም አደገኛ ነው ማለት ነው ጉዳዩ። እኛ ምሳ ሰዓት ላይ ያው የሚቀርበንን ጓደኛ ነው የምንፈልገው፣ እኛ ችግር የለብንም። እነሱ ግን እነዛ ለተልእኮ ምሳ ሲበላ፣ ሻይ ቡና ሲጠጣ፣ በእረፍት ጊዜ በሁሉ ነገር ላይ በስነ ስርዓት ስራው ይሰራል። አንተ አግለኸው ከጓደኛ ጋር ከጓደኞች ጋር ከጀማው ጋር ልትጠጣ ልትበላ ሄዳል። እነሱ እዚህ ጋር ያንተን ጓደኛ ቀይረውታል። ከዛ እሁድ ቀን ቅዳሴ ሲመጣ የነበረው ጓደኛ እየቀረ ይመጣል። ለካ እዚህ ጋር የተጎዳ ነው ያለው። ጠባሳው እየሰፋ ጠባሳው እየሰፋ ጠባሳው እየሰፋ ይሄ አደጋ አይደለም? እና በደንብ አድርጋችሁ ማየት አለባችሁ። ሰዎችን ማዳን አለብን። አንቺ ጋር የምትሰራ የቢሮ ሰራተኛ እኮ እኛ ለምን መጣው አንቺ ነሽ እኮ የምታውቂያት። አንተ ጋር ያለው የስራ ባልደረባ እኮ አንተ ነው የምታውቀው፣ እኔ እኮ አይደለሁም። እኛንን አንተ ነህ ቀርበህ ልታድናት የሚገባው። ከማን ጋር ነው የምትውለው? ከማን ጋር ነው እየዋለ ያለው? ሊያሳስብ ይገባል። አይመለስ ሲፈልግ ግን አንተ ከአንተ ግን የሚቀረው ነገር አይቅር፣ ከአንቺ የሚጠበቀው ነገር አይቅር እንጂ እኮ ሲፈልግ እኮ አይመለስ። ከኛ ግን የሚጠበቅ ነገር አልነበረም ወይ? የእኛ ግዴታ ተወጥተናል። እኛ ከኔ የሚጠበቅ ግዴታ ተወጥቻለሁ፣ በሚገባ አስተምሬያለሁ። ይሄ ነው ጥያቄ። ሰው ማዳን ላይ ማተኮር አለብን። እና እነሱ በሻይ ቡና በምንም በምንም እንደዛ የሚያደርጉት አሁን ግቢ ላይ ዩኒቨርሲቲ ብታዩት እንደዛ የሚያደርጉት ልክ አንድ ኦርቶዶክስ ትንሽ ዘመም ያለ ሲመጣ አሃ እንዴ ተስፋ አለው ይላሉ። እንዲህ የሚያወሩት እኮ ተስፋ አለው ይመለሳል። ከዛ መጀመሪያ ከነበሩት ቁጥር በዛ ይሉና ብዙ ፕሮቴስታንቶች ይላሉ። ከዛ ወከባው፣ እንክብካቤው፣ guide መጽሐፍ እንሰጥሃለን፣ እንደዚህ ያለ የአምና ፈተና አለ፣ የአምና exam አለ፣ የዚህ ተማሪ የዚህ አስተማሪ እንደዚህ ነው፣ ይህን assignment እሰራልሃለሁ። እንክብካቤው ሲበዛበት እንክብካቤው ሲበዛበት ምናምን ሲበዛ ሰውየው የተመሰጠ ይላል። ና እኛ ጋር fellowship ተከታተል፣ fellowship አለ አርብ ቀን ና እኛ ጋር church። ሰውየውን ሽምጥጥ አድርገው ውሰድ፣ እሷን ሽምጥጥ አድርገው ውሰድ። እንዳትወጣ ሌላ ፕሮቴስታንት ጓደኛ ፍቅረኛ እንድትይዝ ያደርጓታል፣ እንዲይዝ ያደርጉታል። እና ይሄ ሁሉ የምናገረው ለእናንተ ነው። ስለዚህ መልፋት ጥሩ ነው፣ እንድከም፣ እንማር፣ ግን የቤት ስራው የሁላችን እናድርገው። በጋራ ስንደክም ቆንጆ ነው። ከአንድ አቅጣጫ ብቻ ጥሩ አይደለም። አድናቂ ብቻ አትሁኑ፣ ጥሩ አይደለም። እሱ ምንም አይጠቅምም ለኛ። ከኛ ጋር ፎቶ መነሳት ምንም አይጠቅማችሁ፣ ለጽድቅም አያገለግልም። To be honest ምንም አይጠቅምም። ለማስታወሻ ምንም ችግር የለውም። የተወገዘ ነገር አይደለም። ግን እሱ ግን አያጸድቅም። የእኛን አድራሻ ማወቅ፣ የእኛን ስልክ ማወቅ፣ ከእኛ ጋር መደዋወል አያጸድቅም። እውነታው ያ ነው። የሚያጸድቀው እውነተኛውን ትምህርት አውቀን ፍሬ ስናፈራበት ብቻ ነው። በዚህ መንገድ ራሳችንን ማብቃት አለብን። የሆሆይታ ክርስትናም ጥሩ አይደለም። የዩልኝ የዩልኝ ያድንቁኝ ያድንቁኝ መሆንም የለበትም። በቃ ምን ያክል አውቄያታለሁ ኦርቶዶክስን፣ ምን ያክል ጥቅስ መጥቀስ እችላለሁ እኔ? በቃ ይሄን እየቆጨ ባለማወቅ ባለመማር እየተንገበገብሽ መካስ አለብኝ። በቃ ቤተክርስቲያንን በድያታለሁ። እንደውም እኮ መጽደቂያችን ይሆናሉ። ታውቃላችሁ፣ መጽደቂያችን ይሆናሉ እኮ የምንሰራው ብዙ ኃጢአት አለ አይደለ? ብዙ ኃጢአት አንድ ሰው እንኳን አድነን ወደ ኦርቶዶክስ መልሰን በሱ እንኳን አንጸድቅም። በዚህ እንኳን እንጽደቅ እንጂ መቼስ ምግባሩ እንደሆነ ጎሎብናል። ህይወታችን እንደሆነ ብዙ በኃጢአት የወደቀ ነው። ቢያንስ እንኳን ሌሎቹን በማዳን መድከም፣ ይሄ እንኳን ጽድቆን እንዲቆጠርልን ማድረግ፣ እንደዚህ ማድረግ ከተቻለ ብዙ ሰዎችን ማዳን ይችላል። ይሄ የሁሉ የቤት ስራ ይሁን። በቃ ሊቆጫችሁ ይገባል። አርቲስት የነበረች አላያችሁ? ዘፋኝ የነበረ ቤተክርስቲያን ውስጥ መጥቶ የማያውቅ ሰው ያ ግን ኦርቶዶክስ የነበረ ዝም ብሎ የስም ኦርቶዶክስ የነበረ አርቲስት የስም ኦርቶዶክስ የነበረ እንትን በሶስተኛው ወር ሰባኪ ሆኖ ቁጭ ይላል። አሁን አላያችሁትም? ዛሬ ሸዋፈራው ምን አውቆ ነው አሁን ሸዋፈራው? ተመልከቷቸው እንግዲህ እንዴት ነው የሚያደርጉት? መንገድ ላይ መጽሐፍ ቅዱስ ይዞ ሰባኪ ሆኖ ቁጭ ያለ ዩቲዩብ ላይ ምን አውቆ የት ነበረ ህይወቱ? ቤተክርስቲያኒቷን የት ያውቃታል? የኛ ኦርቶዶክስን ተሳስታለች ብሎ ለመንገርም ፕሮቴስታንት ለመስበክም ምን ያክል ፕሮቴስታንት ጋር ገብቶ ተምሮ የፕሮቴስታንትን አስተምሮ ዶግማ አውቆ ነው? በጣም ይሄ የኛ እንቅልፌ ነው። በቃ እና ይሄ አያንገበግብም በራሱ? አንቺስ ምን ያክል የሁሉ ዓመት ተምረሽ የሁሉ ዓመት ተምረ ግን አንተ ለገዛ ወንድም ግን መሆን አልቻልክም። ይሄ ሊያስቆጨን ይገባል። ልናነብ ይገባል። ልናስተውል ይገባል። እና ይሄን ነገር በደንብ አድርጋችሁ እንድታስተውሉ ላለማርዘም ነው። ይቅርታ በጣም ብዙ ነገር አልኳችሁ። ስለሚያሳስበኝ ነው በዝርዝር ጉዳይ ያነሳሁበት። እናንተ ደግሞ የበለጠ ኦርቶዶክሳውያን የበለጠ እንድታነቡ፣ የበለጠ ቤተክርስቲያኒቷን እንድታውቋት፣ አስተምሯን እንድታውቁ ለማድረግ ብቻ ሌላ ተልዕኮ ለመንቀፍ አይደለም የምነግራችሁ። በቃ እናንብብ፣ እንደጋግመው፣ እናሰልሰው። አቅራቢያችን በተለይ ኢትዮጵያ ያላችሁ ሰዎች ሰንበት ሄዳችሁ ተማሩ፣ በአካል ተሳተፉ፣ ቤተክርስቲያን ተገኙ፣ ቤተክርስቲያን በአካል ሄዳችሁ ተማሩ። የ live ክርስትና ብቻ በቂ አይደለም። ይሄ ተጨማሪ ግብአት ነው። በቃ ሰንበት ቤቶቻችን የሁላችን ጠንካራ ስላይደሉ በተቻለ መጠን ያ ሰንበት ቤቶቻችን ጠንካራ ሳልሆኑ ሁላችን ጋር እኩል ሳልሆኑ ጥንካሬያቸው ላይ እዚህ ያለው ትምህርት እንደ ግብአት እንደ ተጨማሪ ማዳበሪያ ያገለግላል። ግን አይተካውም። የሰንበትን አገልግሎት አይተካውም። እና እንደዚህ አይነት ልማዶችን አዳብሩ። ከንባብ ከመጽሐፍት ጋር መወዳጀት የቤት ስራችን እየተወጣጣን እንደዛ እናድርግ ለማለት ነው። እግዚአብሔር ያክብርልን። ለነበረን ሰዓት ሁሉ እግዚአብሔር ስሙ የተመሰገነ ይሁን። ቴዎሲስ ብንጨርስ ምን ይመስልሃል?
አዎ፣ የሆነ ዲያቆን በረጅም ሰዓት አንተም ድካም ላይ ነው የቆየው። ቃሎት ያሰማልን። እዚህ ውስጥ ያሉ ኦርቶዶክሳውያን ብዙ ነገር እንዳገኙ እጠብቃለሁ። ነውም ደግሞ ተግሳጹም ምክሩም ደግሞ የሚገባ ነው። ከሁሉም በላይ ሰምተን በአንድ ጆሮአችን ሰምተን በሌላ ጆሮአችንም እያፈሰስን ስለሆነ፣ ሁለት ደግሞ ከአስተሳሰባችን እንደው ከስቴዲየም ከኳስ ሜዳ አይነት ነገር መውጣት አለበት። እዚህ ውስጥ ያለው ዲያቆን ዘማርያም ተከራክሮ ሲያሸንፍ ሁላችንም አጨብጭበን gift ሰተን የሚያልቅ ሳይሆን ከዛ ተምረን ነገ እኛ የእሱን ቦታ ተክተን እኛ የምንመልስበት ነው እንጂ ነገ ደግሞ ለዛው ጥያቄ እሱን መልሰን የምንጠራበት ቦታ አይደለም የሚሆነው። ስለዚህ መማሪያ መንገድ መሆን አለበት። ሁለተኛ guide ም ነው የሚሆነው። እዚህ ሚዲያ ላይ social media ላይ የቤተክርስቲያን ትምህርት በምላት አይደለም ያለው፣ እዚህ መንገዱ ነው ያለው፣ የሚያሳይ ነው፣ ብርሃን ነው የሚያስጨብጡት ወንድሞች። ሙሉን የምናገኘው ቤተክርስቲያን ውስጥ ስንገባ ነው። ሚስጥራቱን የምንፈጽመው እዛ ነው። የቤተክርስቲያን ትምህርቶቿን የምናገኘው እዛ ነው። ካህናቱን የምናገኘው እዛ ነው። በሰፊው ደግሞ የምናገኘው በመጻሕፍቶቿ ነው። እዚህ ውስጥ ጥቂት ጥቂቱን ነው የሚገኘው መንገድ ማሳያውን እና እኛ ደግሞ እንደ ኦርቶዶክሳውያን የሚጠበቅብን ነገር ምንድን ነው? አስፍተን እነሱ እንደው አንድ ገጽ የሚሆን አስተምረውን ከሆነ ሁለት ሶስት አራት ገጽ ደግሞ አንብበን መምጣት ለ next እንጂ ተመልሶ እዛው በዛው አይሆንም። ራሳችን የምናሳድገውም የምንገነባውም በዛ መልክ ነው። ቅድም ዲያቆን መጻሕፍትን እያነሳ ነበር። ጥሩ ነው፣ ትክክልም ነው። ኦርቶዶክሳውያን የማንበብ ባህላችንም ደካማ ስለሆነ ነው እና ቀለል እንዲለን እኮ በስልካችን ላይ በ application መልክ በ blog በ website ኦች መልክ ባጫጭር ባጫጭር ተቀምጧል። ማለት እንዳናሳብብም PDF አውርደን ወይ መጽሐፍ ገዝተን ይከብደናል ለምንል እጃችን ላይ ያለ anytime ከፈት አድርገን ለሚጠይቁን ጥያቄዎች እዛ ላይ ምላሽ የምናገኝበት ራሳችንም ደግሞ በጥቂቱ የምናስተምርበት ስላለ ይህንን የግድ እንደ ኃላፊነት ወስደን ራሳችንን በዛ መልኩ ማጽናት አለብን። ያ ትልቁና በቃ ትልቁ ነገር ነው ለራሳችንም። ከዛ ባለፈ ደግሞ ሁላችንም ደግሞ አቃቢያነ እምነቶች ነን። እንደ ሁሉም አስተማሪ አይሆንም፣ ግን ሁሉም ደግሞ ምን ይሆናል ለራሱ ለቤተክርስቲያኑ ለሚጠየቅባት መልስ ሁሉም አቃቤ ነው ለእምነቱ እንጂ ሁሌ ሰው እየተፈለገ አይመልስለትም። ሮብና ዓርብ ለምን እንደሚጾም ሁሌ መምህር እየተፈለገ ለሁላችን አይነገረንም። የቤተክርስቲያን መሰረታዊ የሆኑ ትምህርቶችን የግድ አንድ ኦርቶዶክሳዊ አውቆ ሲጠየቅ መመለስ አለበት። መምህራኑንም ማድከም ስለሌለብን ከበድ ወዳለው ጉዳይ ከፍ እያሉ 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 ስለሚሄዱ ማለት ነው። እና በዛ መልኩ እንየው ኦርቶዶክሳውያን። ቤተክርስቲያንም ደግሞ መሄድ አለብን። የቤተክርስቲያን ቲክቶክ ላይ ጀምረን ቲክቶክ ላይ የምንጨርሰው ነገር አይደለም። ለምሳሌ ሰንበት ሆኖ ማለዳ ላይ በፍጹም ሰው እዚህ መገኘት አይኖርብንም በምንም አይነት መልኩ። ማታም ቢሆን ደግሞ እኛ የቤተክርስቲያን የምታዘን እኮ አለ አይደል? የጸሎት ሰዓታችንም አለ። የጸሎት ሰዓታችን መች ነው? ለራሳችን የምናነብበት ሰዓት መች ነው? ወደ ቤተክርስቲያን ሄደን ኪዳን የምናደርስበት ሰዓት መች ነው? ቅዳሴ የምናደርስበት፣ ከሚስጥራቱ የምንካፈልበት፣ ደግሞ ቅርባችን ያሉ አብያተ ክርስቲያናት ንግስ ሲኖር የምናነግስበት ሰዓት መች ነው? 24/7 ቲክቶክ ላይ ሆኖ እንትኑ አያልቅም። በዛ መልኩ አይቀጥልም። Someday collapse ያደርጋል። ሚዲያዎች ሁሉ በጊዜ ሂደት expire እያደረጉ እየተዘጉ ይሄዳሉ። ያን ጊዜ ከሁሉም ነገር ነው detach የምትሆኑት እና ሁላችንም መሆን ያለብን ወደ ቤተክርስቲያን መቅረብ ነው። ዲያቆን ቃለ ሕይወት ያሰማልን። ቅድም ያልኩን የኦርቶዶክሳዊ mindset በተለይ በገድላትን፣ ድርሳናትን፣ ታምራትን፣ ሌሎች መጻሕፍትን፣ አዋልድ መጻሕፍትን በምን መልኩ ማየት አለበት? እንዴትስ ነው ሲያጋጥሙት፣ እንዴትስ ነው መረዳት ያለበት? በምንስ መልኩ ነው ከመናፍቃንስ ጥያቄ ሲመጣ በምን መልኩ መመለስ ይኖርብናል? የእኛስ ኃላፊነት ምንድን ነው? ምን ድረስ ነው የሚሉትን ጉዳዮች እንደ እግዚአብሔር ፈቃድ አንድ ሁለት ቀን እንትን እንልባቸዋል። ከዛ በኋላ I think እየሰማን እንትን ያለ ይጠቀምበታል። ሌላው የቪዲዮ ትምህርት አለ። የዲያቆን ዘማርያም እዚሁ አሁን ባለበት bio ላይ ሄዳችሁ link ኡ አለ። So ከ link ኡ ላይ I think ያ የቴሌግራም ቻናልም አለ። ዲያቆን ዘማርያም ማን ነው የዩቲዩብ ቻናሉም አለ፣ የቴሌግራም ቻናሉም አለ። ያመለጣችሁን እዛ ላይ ታገኛላችሁ። ሌሎቹን ደግሞ በጽሁፍ የተወሰኑትን እየቀየርን ብሎግ ላይ እና ሌሎች ነገሮች ላይ ታገኟቸዋላችሁ። At least በአጭር በአጭሩ፣ በሰፊው ግን የእሱ የዩቲዩብ ቻናል ላይ አለ። ገብታችሁ አድምጡት። ለሌሎቹ ምላሽ ስጡበት። እሱን የሰማችሁትን ቃለ ሕይወት ያሰማልን ዲያቆን።
አሜን። እሺ፣ አብሮ ያሰማን። እሺ፣ ቴዎሲስ ዲያቆን ወንድማችን እግዚአብሔር ያክብርልን። እግዚአብሔር አምላክ የሁላችን መጨረሻ ያሳምርልን። እንግዲህ በቀጣይ ክፍሎች እንገናኛለን። አንድምታ የሚለው ትርጓሜ፣ የአንድምታ የቤተክርስቲያናችን የትርጓሜ አይነቶችና አስፈላጊነት ባለፈው አይተን ነበር። ፈቃደ እግዚአብሔር ከሆነ ነገ እንቀጥላለን። በሰላም ያድርሰን። የነገ ሰዎች ይበለን። እንቀጥላለን ማለት ነው ትምህርታችንን። ከሰንበት በረከት ረድኤት ይክፈለን። ከምንማረው ትምህርት የምንጠቀም ያድርገን፣ የምንጠቅምም ያደርገን። ወስብሐት ለእግዚአብሔር። ደህና ደሩ ሁላችሁም።